ሰላም ናችሁ? እሺ፣ እንዴት ናችሁ? ሰላም ነው አይደለ? ማሻአላህ። ዛሬ ምናልባት ከተመቸን ስለ ቀደር ስለሚባለው ትምህርት አንዳንድ ነገሮች እንማማራለን። በዛ ዙሪያም ጥያቄ ያላችሁ ልጆች መግባት ትችላላችሁ ማለት ነው። ከአድሚኖች መካከል ማንም የለም እስካሁን።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ሰላም ነው ኡስታዝ?
ሰላም ነኝ ያለው አልሐምዱሊላህ። ይፈላ።
ኡስታዝ፣ የሆነ ጥያቄ ነበረኝና በዚህ ዙሪያ አይደለም፣ ይቻላል መጠየቅ?
እሺ፣ እስከ ሰው ገባ ገባ እስከሚል ድረስ ጠይቅና ከዛ በኋላ ወደ ትምህርታችን እንሄዳለን ማለት ነው። ዱከምም ስለመጣ እንግዳችን እሱም ጥያቄ ካለ ጥያቄውን እናስተናግድ።
መጀመሪያ እንግዳ እናስተናግድ፣ ችግር የለም። እሺ።
ወሂድ ስላገኘው ደስ ብሎኛል በጣም።
ምንም አይደለም። እሱ ቤተኛ እኮ ነው ዱከም መሰለኝ አይደል? ቤተኛ ነህ?
አዎ፣ ደህና ነህ?
አለሁ አልሐምዱሊላህ። ሰላም ነህ አንተ?
አለሁ ይመስገን አለሁ፣ ደህና ነኝ።
ማሻአላህ።
አይ እኔ ክርስቲያን ነኝ። Normally ክርስቲያን ሆኜም ግን ያው ኢየሱስ ክርስቶስ ወይ አምላክ ነው ወይም ከስላሴ አንዱ ነው የሚል እምነት የለኝም። ያደግኩት ከኦርቶዶክስ ቤተሰብ ነው። በኋላ ላይ ግን mother እንደሞተች አካባቢ Only Jesus ገባ። Only Jesus ቁጭ ብዬ ወደ 8 ዓመት ገደማ መጽሐፍ ቅዱሶችን ጠይቅ ነበር። አነባለሁ፣ ጠይቃለሁ። ግን የምጠይቀውና የሚመለሰው መልስ አንድ አይደለም። ግን የተመለሰልኝ ይመስልኛል፣ ደስ ይለኝ ነበር። አሁን ከሁሉም የእምነት ድርጅት ወጥቼ ብቻዬን ከቀረው 13 ዓመቴ ነው።
ብዙ ነው።
እና መጽሐፍ ቅዱስን ሳነብ መጽሐፍ ቅዱስ የሚለውና ሰዎች የሚሉት ነገር ግራ ያጋባኛል። ወይ
አዎ፣ እንደዛ እኮ ነው። አንዳንዴ መመጣጠን የሚባል ነገር አለ እና ሳይመጣጠንልህ ሲቀር በጣም ትቸገራለህ እና አንጻር ነው እንትን ያለው። ኢንሻአላህ እስልምናንም ቀስ ብለህ ደግሞ መርምር ታሪኮቹን፣ በተለይ አሁን አንተ ስለ ክርስቶስ ያለን አመለካከት ያው ኢየሱስ ማለት ታውቃለህ፣ ያሸዋ የሚለው የዕብራይስጥ ቃል ሰዎች ኢየሱስ የናዝሬቱ ኢየሱስ ከመጸነሱና ከመወለድ በፊት ለሌሎች ሰዎች ስም ያገለግል ነበር። የፍጡር ስም ነው ሲጀመር ከመነሻውኑ ስሙ ጀምሮ ማለት ነው። እና ክርስቶስ ደግሞ ማለት ደግሞ የተቀባ ማለት ነው። Anointed one ማለት ነው። በዕብራይስጥ ማሺያህ ይባላል። በግሪክ Septuagint ደግሞ ክርስቶስ ይባላል ማለት ነው። እና እነዚህ ይሄ የማዕረግ ስም ነው ለካህናት ለነገስታትና ለነቢያት እንደ ማዕረግ ስም ሆኖ እንትን ተብሏል። እና መሲህ የሚባሉ ላይ ኢየሱስ አይደለም፣ ብዙ መሲሆች እንዳሉ ይናገራል ብሉይ ኪዳን ላይ የነበሩ መሲሆች ማለት ነው። እና ስለዚህ ከዛ ጀምሮ እዚህ ላይ ከተስማማን ከዛ የናዝሬቱ ኢየሱስ ደግሞ ለየት የሚያደርገው ነገር ኢሳያስ 7:14 ላይ እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች ይልና ጌታ ራሱ ምልክት ይሰጣቸዋል ይላል። ለመሲህነት መሲሁ ለመሲህ ለመሆኑ ምልክት ነው ድንግል በድንግልና መጽነሷ ማለት ነው። ቁርአን ላይም እንደዛ ነው የሚናገረው። ሱረቱ መርየም ምዕራፍ 19 ቁጥር 20 እና 21 ስትመለከተው ከተአምር ይሆን ዘንድ ነው የሚለው፣ ምልክት ይሆን ዘንድ፣ አያ ይሆን ዘንድ ነው ተብሎ የተባለው ምልክት ነው። ለመሲህነቱ ምልክት ነው በድንግልና መጽነሷ ማለት ነው። እና ይህንን ከተረዳው በምድራዊ ቆይታው ዕውሮችን እንዲያበራ፣ ሽባዎችን እንዲተረትር፣ ሙት እንዲያስነሳ አላህ ስልጣን እንደሰጠው በአላህ ፈቃድ ያንን ሲያደርግ እንደነበረ መረዳት። የተሰጠው መልእክት ደግሞ ኢንጂል የሚባለው ነበረ። ኢንጂል የሚባለው ስለ ተውሂድ ነው ያስተማረው። ልክ ማርቆስ 12:29 ላይ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚለው፣ የምለውና የምናገረውን ትእዛዝ ሰጠኝ ይላል። ትእዛዙም የዘላለም ሕይወት ነው ይላል። ያም ትእዛዝ ታላቁና ፊተኛው ትእዛዝ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚለው ነው። ስለዚህ ትልቁ ትእዛዝ ነው ይሄ ትልቁ ትእዛዝ ማለት ነው። እና ይህንን ያስተማረው ይህንን ካወቅ መጨረሻ ላይ ያው በምድራዊ ቆይታው የነበረበት ጊዜ መልእክቱን ሲጨርስ የነብይነቱን ተልእኮ ሲጨርስ አድርጓል ብለን እናምናለን። ዳግም ሲመጣ ደግሞ የንግስናውን ያው መሲሁ ሲመጣ ሁለት ነገር ነው፣ ነብይና ንጉስ ነው ብሎ ነው አይሁዶች የሚጠብቁት። ነብይነቱን ጨርሷል። አሁን ሲመጣ ደግሞ ንግስና አለው ማለት ነው። አይተህ ከሆነ ዳዊትና ሰለሞን ንጉሶች ነበሩ፣ ይፈርዱ ነበር። አይተህ ከሆነ በንግስናቸው ዘመን እሱም ሲመጣ ይፈርዳል እና ሲፈርድ ግን የራሱ በኢንጅል ወይም ደግሞ የሆነ ሌላ አዲስ መጽሐፍ መጥቶለት ሳይሆን ቁርአንና ሐዲስን መሰረት አድርጎ ያለን ሸሪያ በማስከበር ይፈርዳል ማለት ነው። የሚሰራቸው ስራዎች አሉት። ራሱ አንድ አራት ስራዎች አሉት። የመጀመሪያው ምንድን ነው የሚያደርገው? የአሳማዎችን እንደዚህ ሀላል ያደረጉትን ነገር ሀራም አድርጎ ያጠፋላቸዋል ማለት ነው፣ የረከሰውን ነገር። ሁለተኛ መስቀልን ይሰባብራል። ለአምልኮ የሚጠቀሙበትን የምስላ ምስሎችን ያጠፋል። ሶስተኛ ጅዝያን ያስቆማል። ሁሉም ሙስሊም ስለሚሆን ጅዝያ የሚባል ነገር አይኖርም፣ ግብር የሚባል ነገር።
ዲዝያ ምንድን ነው?
ጅዝያ ማለት ግብር ማለት ነው። ራሱ ግብር የሚባል ነገር አይኖርም። ሰው ሁላ አንድ ይሆናል፣ አንድ ይሆናል። እከሌ አስገባሪ የኛው ገባሪ ምናምን የሚባል ነገር አይኖርም። ሌላው ደግሞ ያው መሲህ ደጃልን በሉድ የሚባል ደማስቆ ፊተኛው በር ወይም ሉድ የሚባል ቦታ ላይ አግኝቶ ይገድለዋል ነው። መጀመሪያ የሚያደርገው እሱን ነው። ራሱ መሲሁ ደጃል የሚባል አለ። Antichrist የክርስቶስ ተቃዋሚ ወይም ሐሳዊ መሲህ የሚባል አለ። አይሁዶች ይሄኛው መሲህ ሳይቀበሉ ቀርተው ያኛው መሲህ ይቀበላሉ። ማለት የእኛ መሲህ አልመጣም ብለው ነው እየጠበቁ ያሉት። ግን ሲመጣ ግን የሚቀበሉት ያኛውን ነው፣ ሐሳዊ መሲህ የሚባለውን ነው። እና እሱን ይገለዋል ማለት ነው። እና ይሄ ነው Islamic eschatology ያለው። እና አሁን አንተ ትንሽ የሚያስቸግርህ ስቅለት ላይ ያለውን ነገር ነው። እሱን ደግሞ ቀስ ብለህ ረጋ አድርገህ ታጠናለህ። ማለት የት ነው የምትኖረው? አዲስ አበባ ነው?
አዎ፣ ኮዬ አካባቢ ነው።
በቃ ኮዬ ፈጬ ከሆንክ ያለኸው I think የዛሬ የ3 ሳምንት ምናምን የሚወጣ መጽሐፍ አለ። አልሰቀሉትም፣ ማነው አልገደሉትም፣ አልሰቀሉትም የሚል አዲስ መጽሐፍ ይኖራል። እና እዛ ላይ መጽሐፉ ላይ claim ያደረኩት ምንድን ነው? ሐዋርያት ያላቸው አቋም ኢየሱስ አልተሰቀለም የሚል ነው አቋም ያላቸው የሚል ነው argument ኤ። ሐዋርያት አልተሰቀለም የሚል ነው እምነታቸው። ጳውሎስና ጀሌዎቹ ደግሞ ኢየሱስ ተሰቅሏል የሚል እምነት አላቸው። ይሄ ነው ልዩነታቸው የነበረው። መጀመሪያ መቶ ክፍለ ዘመን ኢየሱስ ካረገ በኋላ ውዝግብ ተጀምሯል በኢየሱስ ማንነት ዙሪያ ላይ ማለት ነው። አልተሰቀለም የሚል group አለ፣ ተሰቅሏል የሚል group አለ። ሐዋርያቶች ያላቸው አቋም አልተሰቀለም የሚል አቋም ነው ያላቸው የሚል ነው document ይዤ የመጣሁት። እንግዲህ ያንን መመለስ ሰምተህ ማታውቃቸው ነገሮች ልሰማ ትችላለህ እዛ መጽሐፍ ላይ ማለት ነው። እና ኢንሻላህ ያለው ነው። ወደ ጥያቄ ሂድና እንዲሁ ለመሟሻ ያክል ነው የነገርኩህ። አሁን ጥሩ አቋም ነው ለማለት ነው።
Okay። የኔ ጥያቄ ኢየሱስ የመጀመሪያው ሁለት ጥያቄ ነው የምጠይቅህ ዛሬ። የመጀመሪያው ኢየሱስ ከመወለዱ በፊት የት ነበር? ምን ነበር? ማን ነበር?
ኢየሱስ ከመወለዱ በፊትማ የለም እኮ ራሱ። ስሙ ማን ነው? ራሱ ካለ ስሙ ማን ነው? ካለ ማን ይባላል ስሙ ብለህ ብጠይቃቸው መልስ የለም። ራሱ ባይሆን Bible ላይ pre-existence እንዳለው ተደርጎ የሚታሰቡ ጥቅሶችን መፍታት መቻል አለብን። እነሱ አሁን pre-human state ወይም ደግሞ ቅድመ ተሰግዎት ብለው የሚጠቅሷቸውን ጥቅሶች አንዳንድ ጥቅሶችን ማየት ያስፈልጋል። ነበረ ብለው እነሱ የሚያምኑበትን ያስፈልጋል ረጋ ብለን እንጂ በተረፈ እኛ አለ ብለን አናምንም። የሚጀምረው የኢየሱስ ክርስቶስ ሕይወት ከማርያም ማህፀን ነው። ሉቃስ 1:43 እና 44 በተመለከተው አንቺ የተባረክሽ ነሽ የማህፀንሽም ፍሬ የተባረከ ነው ይላል። የማህፀንሽ ፍሬ ሲል ፍሬ ወይ እንቁላሉ ያለ sperm cell፣ ያለ ዘርአ ብእሲ፣ ያለ ወንድ ዘር ፈጣሪ ሁን በሚለው ቃል እንደፈጠረው ነው የምናምነው። ልክ ማህፀን ውስጥ የነበረው process እንደዛ ነው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱስ የአምላክ ልጅ ይባላል ነው የሚለው ሉቃስ 1:35 ላይ። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ስለዚህ ይላል ዲ ይላል ግሪከኛው። ዲ ማለት therefore ማለት ነው፣ ምክንያት ማለት ነው። እና ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይም ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ ይላል። ጽንስ ነው ራሱ። ኢሳያስ 7:14 ላይም እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች ይላል። የተወለደ ወንድ ነው ብለን የምናምነው። ስለዚህ ወንድ ልጅ ነው የተወለደው። በ8 ቀን የተገረዘ ወንድ ልጅ ተወልዷል። ጽንስ ነው። ጽንሱ ደግሞ chemical reaction እና mechanical function ሆኖ የተፈጠረ ፍጡር ነው። ራሱ ማህፀን ውስጥ የተፈጠረ ነው። ዮሐንስ ወንጌል 5:26 ላይ አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታልና አለ። ሕይወትን ሰጥቶታልና አለ። ስለዚህ ሕይወት የተሰጠው አካል ነው። ሕይወት የተሰጠው አካል ደግሞ መነሻና ጅማሮ አለው። መነሻና ጅማሮ ያለው ነገር ደግሞ ፍጡር ነው ራሱ። ስለዚህ ኢየሱስ ከድንግል ማርያም ከመወለዱ በፊት ቅድመ ሕልውና ወይም pre-existence አለው ብለን አናምንም። ነገር ግን ክርስቲያኖች pre-existence አለው ብለው የሚያምኑትን ጥቅሶች ማየት ያስፈልጋል ተረጋግቶ ማለት ነው። እና አይሁዶች ኢየሱስን መሲሁ
ለምሳሌ ለምሳሌ እንትን ላይ ያለው ቃል ማለት ነው፣ የዮሐንስ ወንጌል ላይ ከአብርሃም በፊት ነበርኩ ምናምን የሚለው ላይ እሱን ላይ ትንሽ ነካ አድርገህ ብታል።
አዎ ዮሐንስ ወንጌል 8 ከቁጥር 54 ጀምሮ ሰዎች ስለማያዩት ነው ራሱ። ቃሌን የሚሰማ የላከኝንም የሚያምን ከሞት ወደ ሕይወት ተሸጋገረ እንጂ ወደ ፍርድ አይመጣም ሲላቸው እነሱ እንዴት አብርሃም ሞተ፣ ሁሉም ሞቱ፣ እንዴት ሞትን አያይም ትላለህ ብለው እነሱ ሞት ሲላቸው ኢየሱስ ራዕይ 21:6 ላይ ያለው ሞት ነበረ፣ ሁለተኛ ሞት የሚባለውን ነበር የሚያወራላቸው የነበረው እሱ።
እነሱ ግን ሞት የሚሉት ነገር የተረዱት ቃል በቃል ሞትን ነው። ከዛ አብርሃም ሞተ፣ ሁሉም ሞተ፣ እንዴት ቃሌን የሚሰማ ለዘላለም ሞት አያይም ብላ ትላለህ ሲሉት አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው አላቸው። አሁንም ማየት የሚለው ነገር በሌላ መልኩ ነው እሱ ያሳየው። ምክንያቱም አብርሃም በሕይወት አልነበረም፣ decompose አድርጓል፣ ፈራርሷል ራሱ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው አላቸው። ከዛ በእውኑ 50 ዓመት ያልሞላ አብርሃምን አይተሃልን አሉት። አሁንም ማየት የሚለው literally ነው የወሰዱት። ከዛ እንትን ምንድን ነው እንትን ይበላችሁ ይለይላችሁ ነገር ብሎ እንግዲያውስ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ያኔ ድንጋይ አነሱ ይላል። ምን ማለት ነው ሲባል ዕብራውያን ምዕራፍ 11 ቁጥር 13 ላይ እነዚህ ሁሉ አምነው ሞቱ አለ፣ የተሰጣቸውን የተስፋ ቃል አላገኙትምና አለ። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ ሰላምታ ሰጡት ይላል። Salutation ሰጡት ይላል። እነማን ናቸው ከሩቅ ሆነው አይተው የተሳለሙት? ከማን ነው የሚጀምረው? ከአቤል ይጀምራል። ከዛ ሄኖክ፣ ከዛ ኖህ፣ ከዛ አብርሃም ጋር ይመጣል አይደል? ከሩቅ ሆነው አዩት ይላል። ማንን ነው ያዩት? ከሩቅ ሆነው ያዩት?
የተስፋውን ቃል መሰለኝ።
አዎ፣ የተሰጣቸውን የተስፋ ቃል አላገኙትምና አለ። ያ የተስፋ ቃል ማን ነው? መሲሁ ነው። ስለዚህ አብርሃም ከመወለዱ በፊት መሲሁ በአብራካቸው ውስጥ ነበረ ራሱ። ስለዚህ አብርሃም ሳይወለድ በፊት እኔ ያለው የሚለው ለዛ ነው። አንድ ሰው ከመፈጠሩ በፊት ከ400 ዓመት በፊት የነበረ ሰው አለ። ታውቀዋለህ?
መልከ ጼዴቅ።
አይደለም። ከመፈጠሩ በፊት የነበረ አንድ ሰው አለ። ኖሮ አይደለም፣ ሌላ ሰው።
ማን ኢየሱስ ነው?
ዕብራውያን ምዕራፍ 7 ቁጥር 10 ላይ ያወጣው።
እንትን አንድ ስልክ ነው ያለኝ። ወይት ይቅርታ።
እሺ፣ አንድ ሰው ያንብብልን፣ ሌላ ሰው።
እሺ።
ፈቲ ያለ?
ያሉ ልጆች ካሉ ፈቲ አንብቢልኝ።
ስልክ ልቀይር አንዴ ሌላ ስልክ ልቀይር።
ሌላ ስልክ ያለ ጎበዝ የለም? በጥቅስ የሚያወጣ ሰው የለም ከመካከላችሁ? ምን ይላል መሰለ?
እሺ።
መልከ ጼዴቅ በተገናኘው ጊዜ በአባቱ ወገብ ነበርና ለመልከ ጸዲቅ አስራት ሰጥቷልና ይላል። አስራት ሰጪው ማን ነው?
አብርሃም ነው።
አይደለም። መልከ ጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበርና ያለ ቁጥር 11 ላይ፣ ቁጥር 11 ላይ አንድ ሰው የሚያወጣልን።
ዕብራዊ ስንት ነው?
ዕብራውያን ምዕራፍ 7 ከቁጥር 9 እስከ 11።
Okay፣ እሺ።
እና ምን ይላል መሰለ እዛ ጋር የአስራት ሰጥቶታል ይላል። ማነው ሰጪው? ሌዊ ነው የሰጠው። ለማን ነው ሰጪው? ለማን ነው የሰጠው?
ለመልከ ጼዴቅ ነው።
አዎ፣ በመልከ ጼዴቅ ያኔ አብርሃምና አብርሃም በተገናኘው ጊዜ በአባቱ ወገብ ነበረና ይላል። እና በአባቱ ወገብ ሆኖ ለመልከ ጼዴቅ አስራት ሰጠው ይላል። ሰጪው ማን ነው? ሌዊ ነው። ሰጪው ማን ነው? መልከ ጼዴቅ ነው። ያኔ አያቱ ይስሐቅ ተወልዶ ነበረ? ተፈጥሮ ነበር? አልተፈጠረም። አባቱ ያዕቆብ ነበረ በሕይወት? አልነበረም። አብርሃም መልከ ጼዴቅን ዘፍጥረት 14 ላይ ሲገናኙ አልነበረም ራሱ። ታዲያ ጥያቄያችን ምንድን ነው? ከ200 ከ300 ዓመት በፊት እሱ ከመወለዱ በፊት ለመልከ ጼዴቅን አግኝቶት ለመልከ ጼዴቅ አስራት እንደሰጠው ይናገራል Bible። ስለዚህ ለመልከ ጼዴቅ የሚሰጠው ነገር literally ነው ወይ የሚወሰደው ወይስ በአብራክ ደረጃ ነበር ወይ ነው? አይ ምን ነካ ወይ ሂድ በአባቱ ወገብ ነበረ ተብሎ ሲባል በአባቱ ወገብ ነበረ፣ በተስፋ ቃል ደረጃ ነበረ። የተስፋ ቃል የነበረውም ባርኮታልና ይላል። የተስፋ ቃል የነበረው ማን ነው? አብርሃም ነው። በአብርሃም ወገብ ውስጥ ሌዊ በተስፋ ቃል ደረጃ ነበረ እንጂ literally በህልውና ደረጃ ወይም በ existence ደረጃ አልነበረም ነው መልሱ። ልክ እንደዛው ከአብርሃም በፊት በነበረው በኖህ በአቤልና በሄኖክ አብራክ ውስጥ መሲሁ ነበረ። ስለዚህ እኔ ከአብርሃም በፊት እኔ ያለው ያላቸው ከዛ አንጻር ነው። አብርሃምን አይታልን ነው ያሉት። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙትምና አለ። ለማን ነው የተሰጣቸው? ከአቤል ጀምሮ ተሰጥቷቸው ነበር ስለ መሲሁ። አቤል፣ ሄኖክ፣ ኖህ ከአብርሃም በፊት የነበሩ ናቸው። በእነሱ የተስፋ ቃል ተሰጥቷቸው በእነሱ አብራክ ውስጥ መሳያ ዘሩ ከዛ የመጣ ነው፣ የተመዘዘ ነው ራሱ። ዕብራውያን 4:17 ላይ የሌለውን እንዳለ አድርጎ በሚጠራ ባመነበት የሁላችን አባት ነውና ይላል። ስለ አብርሃም ሲናገር የሌለውን እንዳለ አድርጎ ነው ፈጣሪ የሚጠራው፣ የሌለውን ማለት ነው። ስለዚህ ከዛ አንጻር ነው ዮሐንስ ወንጌል 8:58 የሚፈታው።
ግልጽ ነው።
ግልጽ ነው፣ ግልጽ ነው።
አዎ። ሌላ ጥያቄ አለ?
እሺ፣ ይሁዳ መልእክት 1:4 ብቻውን ያለውን ክርስቶስን ይክዳሉ የሚልም አለ።
እሱ የሚያወራው ስለ አብና ስለ ወልድ አይደለ? ስለ አብና ስለ ወልድ እኮ ነው ራሱ።
እንደዛ ነው የሚያወራው። Okay። እንትኑ ላይ ይሄ ምንድን ነው ስሙ Bible Hub ላይ ሳይ እንደዛ ነው የሚያወራኝ። ይሄ ለምሳሌ ብቻውን ያለው ክርስቶስን ይክዳሉ ሳይሆን ወይም ደግሞ ዕብራይስጡ ላይ በ translate አድርጌ ሳይ እንደዛ አይደለም የሚገልጸው። አሁን እንደ መጽሐፉ ላይ እንደሚለው ማለት ነው ይቀይረዋል። ክርስቶስን የእግዚአብሔር ስጦታ እንደሆነ ነው ቁጭ የሚያደርገው።
አዎ፣ አይ እዛ ጋር የሚያወራው እንትን ነው ራሱ normal እንትን ነው ዲስፖቴ ነው የሚለው አይደለ? ዲስፖቴ ነው የሚለው ራሱ። ዲስፖቴ የሚባለው ነገር የእንትን ነው፣ ብቻውን ይክዳሉ ነው የሚለው። ሁለት አካላትን ነው የሚክዱት። እንግሊዝኛው ብቻውን ያለው ጌታ አምላክና ጌታችን ኢየሱስን ይክዳሉ አለ። ጌታ ጌታ ብሎ ሁለቴ ነው የሚጠቀመው ራሱ እንግሊዝኛው ብትመለከተው ራሱ።
አዎ፣ ዕብራይስጡ ላይ እንትን translate አድርጌ ሳይ ሁለት ነገር ነው የሚያስቀምጠው።
ዕብራይስጡ ሳይሆን ግሪኩ ላይ ማለት ነው። ግሪኩ ላይ ሁለት ነገር ነው
ማነው ግሪኩ ማለት ነው። ይቅርታ ይቅርታ፣ ግሪኩ ማለት ነው። ይቅርታ።
ምን ይላል መሰለ? King James Version Bible ላይ እንደዚህ ይላል ራሱ ሲያስቀምጠው ብቻውን የሆነ ገዢ የተባለው እንትን ነው። ብቻውን ያለ ጌታ እና ጌታችን ኢየሱስ ማን ነው? እንግሊዝኛው ላይ ማን ነው? King James Version Bible ላይ እንደዛ ነው የሚለው፣ ብቻውን ያለውን ጌታ አምላክና ጌታችን ኢየሱስን ይክዳሉ ይላል ራሱ። አንደኛ እሱ ነው። ሁለተኛ ብዙ ትርጉሞች commentary ዎችም እንደዛ ነው የሚያስቀምጥ። ምክንያቱም ብቻውን የሚለው የሚጠቀመው Bible ላይ ለአብ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንከውን አንተንና የላከውን ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። ሮሜ 16 27 ላይም ብቻውን ጥበብ ላለው ለአምላክ በኢየሱስ ከዘላለም እስከ ዘላለም ክብርና ምስጋና ይሁን ይላል። ይሁዳ 1:25 ላይም ብቻውን ለሆነ አምላክና መድኃኒት በክርስቶስ በኩል ምስጋና ይድረሰው ይላል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይም ብቻውን አምላክ ለሚሆን ለማይሞተው ለማይታየው ለዘመናት ንጉሥ ይላል። ብቻውን። አንደኛ ጢሞቴዎስ 6:16 ላይም እንደዛ ነው። እርሱ ብቻ የማይሞት ነው አለ። ማንም ሊቀርበው በማይችለው ብርሃን ውስጥ ይኖራል አለ። ያ መገለጡም በራሱ ጊዜ የሚያሳይ ብቻውን የሆነ ገዢ የነገስታት ንጉስና የጌቶች ጌታ ያሳያል አለ። የመሲሁን መምጣት የሚያሳየው ማን ነው አለ? ብቻውን ያለ የሆነ ገዢ የነገስታት ንጉስና የጌቶች ጌታ ያሳያል አለ። ማንን? መሲሁ እንዲመጣ ያደርገዋል ማለት ነው። እርሱ ብቻ ምንም አይል ነው አለ፣ የማይሞት ነው አለ ራሱ ማለት ነው። ለዛ ነው ቱርቱሊያ ወይም ደግሞ ጦርጦሊያኖስ የሚባለው ተርቱሊያ ወይም ተርቱሊያ የሚሉት አንደኛ ጢሞቴዎስ 6:16ን ሲፈታው ምን አለ? ይሄ የማይታየው ብቻውን ያለ የተባለው አብ ነው ብሎ ነው ያስቀመጠው። ራሱ ለአብ ነው የሚቀመጠው አለ። The Father።
የስላሴ ፈላስፋው ነው አይደለ እሱ ሰውዬ?
አዎ፣ ግን ለአብ ነው አለ። አዎ፣ ለአብ ነው የሚጠቀመው አለ። ብቻውን ያለ ማንም ያላየው ምናምን ነገር የሚለው አብን ነው የሚያመለክተው አለ። ስለዚህ ይሁዳ 1:4 ላይ ብቻውን ያለ ጌታ እና ጌታችንን ይክዳሉ ይላል። ግሪከኛው ዲስፖቴስ የሚባለው ማለት ነው። ዲስፖቴስ የሚባለው ማን ነው? ያህዌ ዮድ ሄ ቫቭ ሄ የሚለውን Tetragrammaton ተክቶ የመጣ ነው። ኢሳያስ 1:24 ላይ ብትመለከተው Greek Septuagint ላይ ያስቀመጡት እንደዛ ነው። ያህዌ የሚለውን ዲስፖቴ ብለው ነው ያስቀመጡት። ይሁዳ ምዕራፍ 1 ቁጥር 4 ላይ ደግሞ ሌላ ደግሞ የ textual variant በሆነ የሚያስቀምጠው እንደዛ ነው። ራሱ ብቻውን ያለ ጌታ አምላክና ጌታችን ኢየሱስን ይክዳሉ አለ። ማንና ምን ይክዳሉ ማለት ነው? አብና ወልድን ይክዳሉ ማለት። ማቴዎስ 4:10 ላይ ለጌታ ለአምላክ አስገዛ እርሱን ብቻ አምልክ ይላል። ስለዚህ እርሱን ብቻ አምልክ የተባለውን አብንና ወልድን ይክዳሉ ነው። አሁን በዚህ መልኩ እንደዛ ብሎ የፈታ አለ ወይ ብለህ ብትጠየቅ፣ አዎ እንደዛ ብሎ የፈቱ አሉ። ራሱ እኮ የተለያየ commentary ዎች አሁን ለምሳሌ Benson Commentary Jude የሚለው መጽሐፍ ላይ "Denying both of only the Lord God and our Jesus Christ" ይላል። According to this translation, two persons are distinctly spoken, namely one Lord of God the Father and ይላል፣ one Lord God the Father and our Lord Jesus Christ his Son ይላል። ስለዚህ ሁለት ነገር እንደሚያመለክተው፣ ሁለት person ን እንደሚያመለክተው፣ አብና ወልድን እንደሚያመለክተው፣ God the Father ማለት እግዚአብሔር አብንና ጌታችን ኢየሱስ ክርስቶስን እንደሚያመለክተው በማለት ይናገራል። Denying the only Lord God and our Jesus Christ ተብሎ የተቀመጠው ያንን ነው ይላል። አንድ የቤንሶም commentary ማለት ነው። Matthew Polish commentary ም እንደዛ ነው። ይሁዳ 1:4 ላይ "Denying the only Lord God either this may be understand of the Father distinction from the Christ" ይላል።
ከክርስቶስ የተለየ ሆኖ የተቀመጠ አብን ነው የሚያመለክተው አለ። Gill's Exposition of the Entire Bible ይሁዳ 1:4 ሲፈታው ምን አለ? Denying the only Lord God, God the Father, who is the only sovereign Lord፣ እርሱ ሉዓላዊ ጌታ ነው አለ። ስለዚህ የሚያመለክተው እንደዛ ብለው ነው የሚያስቀምጡት። አንዳንዶቹ እንደውም ከእንትን ጋር ላይ ያያይዙታል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 22 ላይ "He is Antichrist who denied the Father and the Son" ይላል። የክርስቶስ ተቃዋሚ ማለት አብና ወልድን ነው የሚክደው የተባለው ነው ብለው የተለያየ ጥቅሶች ያመጣሉ። ዮሐንስ ወንጌል 14:1 ላይ በእኔ እመኑ በአምላክ እመኑ ይላል ኢየሱስ። ስለዚህ ይክዳሉ የሚለው ማና ማንን ነው? አብና ወልድን ይክዳሉ ወይም ደግሞ ብቻውን ያለውን ጌታ አምላክና ጌታችን ኢየሱስን ይክዳሉ ማለት ሁለት አካላት ይክዳሉ ለማለት ተፈልጎ እንጂ ኢየሱስ ብቸኛ ጌታ ነው የሚል ነገር የለም። ያ የ Only Jesus አተረጓጎም ነው፣ ስህተት አለበት። በዚህ ዙሪያ ላይ ያው የሐዋርያ ቤተክርስቲያን የሆኑ ሰዎች መጥተው ይሄ ነገር ያገላለጽ ትክክል አይደለም ብለው መሞገት ይችላሉ። Grammatically ማለት ነው። Grammatically፣ linguistically፣ textual approach፣ contextual በሆነ approach ወይም ደግሞ የ church fathers ራሱ ጥንት የነበሩት ይህንን በምን መልኩ ተረዱት በሚለውም ማስረዳት ይቻላል። ይህን ይመስላል።
Okay፣ አመሰግናለሁ በጣም። እንግዲህ ቀጣይ እጠይቅሃለሁ እግዚአብሔር ካለ። በደንብ ማወቅ የምፈልገው ደግሞ አሁን መሲሁ መጥቶ ነብይ ነው፣ መጥቶ ያለ ተንብዮ ወይ ደግሞ ስለ እግዚአብሔር ነግሮ ሌለ ስለ አንዱ እግዚአብሔር ሲመጣ፣ ሁለተኛ ሲመጣ ለንግስና ነው የሚመጣው?
አዎ፣ እሱ በቃ ለእንትን ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ነገሩ እንደዛ ነው። ኢሳ ኢብኑ መርየም ዓለይሂ ሰላም በሚመጣበት ሰዓት ላይ ምንድን ነው የሚያደርገው? ረሱል ሰለላሁ ዐለይሂ ወሰለም ምን ብሎ አላህ በቁርአን ውስጥ ምን ብሎናል? በሱረቱል አሕዛብ ምዕራፍ 33 ቁጥር 40 ላይ ሙሐመድ ከወንዶች ልጆቻችሁ የአንድም ሰው አባት አይደለም፣ ግን የአላህ መልእክተኛና የነቢያት መደምደሚያ ነው ይላል። ከተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም በኋላ የሚወርድ መጽሐፍ፣ የሚላክ መልእክተኛ፣ የሚመጣ ነብይ የለም። ረሱል ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያ ናቸው። ራሱ ይሄ ኻተም የሚለው ወይም ደግሞ ኺታም የሚለው የተለያየ የቅራት አይነት ነው። በተለያየ ጊዜ የሚመጡ የአላህ ነቢያቶች ተደምድሞባቸዋል። ተከታታይ ግልጠተ መለኮት አለ። Progressive revelation ነበረ። ያ ነገር አለቀ። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ? በእርግጥ መልእክተኛና ነብይነት ተዘግተዋል፣ ከእኔ በኋላ መልእክተኛም ነብይም የለም ብለዋል። እሳቸው ማለት ነው፣ ነግረውናል ማለት ነው። ታዲያ እንደዛ ከሆነ የሚመጣው ማን ነው ብለን ስንል ኢሳ ነው። ኢሳ ታዲያ ምንድን ነው ከተባልን በተልእኮ በመልእክተኛነቱ መልእክቱን ጨርሷል። ሱረቱ ማኢዳ ምዕራፍ 5 ቁጥር 75 ላይ ያለው ተልእኮ የነብይነት ተልእኮ የመርየም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለምና አለ። ታዲያ እንደዛ ከሆነ የሚመጣው ለምንድን ነው ሲባል ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የመርየም ልጅ ኢሳ በመካከላችሁ በሚወርድ ጊዜ እንዴት ትሆናላችሁ? እሱም ሰዎችን በቁርአን ይፈርዳል እንጂ በኢንጅል አይፈርድም አሉ። ሲመጣ የሚፈርደው በኢንጅል ነው፣ ብያኔ የሚሰጠው በኢንጅል ነው አሉ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? በመካከላችሁ የመርየም ልጅ በወረደ ጊዜ ሲመራችሁ ምን ታደርጋላችሁ አሉ። ከዛ ለእኔም አብራሩልኝ አሉ። በጌታችን ተባረከ ወተዓላ መጽሐፍና በመልእክተኛው በነቢያችሁ ፈለግ ይመራቸዋል አለ ይላል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ቁርአንና ሐዲስን በማከለ መልኩ ሸሪያውን መሰረት ባደረገ መልኩ ቃዲ ሆኖ ይፈርዳል ማለት ነው። ያንን ነው የሚነግሩ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የመርየም ልጅ በመካከላችሁ ወርዶ በፍትህ እስኪፈርድ ድረስ ሰዓቲቱ አትቆምም ብለዋል። ኢማም ቡኻሪ መጽሐፍ 60 ቁጥር 118 ላይ ማለት ነው። ስለዚህ ምንድን ነው አምላካችን አላህ ለሱለይማን ለዳውድ ንግስናን ሰጧቸዋል። ንግስናቸው ደግሞ ምንድን ነው? ሁክም አለው። ሱረቱ አንቢያ ምዕራፍ 21 ቁጥር 79 ላይ ለሱለይማን ትክክለኛይቱን ፍርድ አሳወቅነው፣ ለሁሉም ፍርድና እውቀትን ሰጠን አለ። ለሱለይማንም ለዳውድም ሁክም ማለት ፍርድ ማለት ነው። እንደውም በሁለተኛ ነገሥት ምዕራፍ 8 ቁጥር 15 ላይ ስትመለከተው ዳዊትም በእስራኤል ሁሉ ላይ ነገሰ፣ ዳዊትም ለሕዝቡ ሁሉ ፍርድን አደረገላቸው ይላል። ተመልከት፣ ሲነግስ ፍርድን ነበር ሲያደርግ የነበረው። አንደኛ ነገሥት ምዕራፍ 3 ቁጥር 28 ላይ ንጉሱ የፈረደው ፍርድ እስራኤል ሁሉ ሰሙ አለ። ስለ ንጉስ ሰለሞን ሲናገር ፍርድም ለማድረግ የአምላክ ጥበብ እንደነበረበት አይተዋል፣ ንጉሱን ፈርተዋል። ስለዚህ ኢሳ ኢብኑ መርየም ዓለይሂ ሰላም ሲመጣ ያንን ነው የሚያደርገው። ራእይ ዮሐንስ ምዕራፍ 6 ቁጥር 1 ላይ አምባ ፈረስ ላይ የተቀመጠ አየሁ አለ። በጽድቅም ይፈርዳል። አምባ በእርሱ ላይ ለተቀመጠው ምን አለ? ቀስት ተሰጠው፣ አክሊል ተሰጠው አለ። ድል እየነሳ ወጣ፣ ድልም ለመንሳት አለ። አንብበዋል እሱን ጥቅስ?
እኔ እንጃ እንትን ረስቼዋለሁ።
አዎ፣ ደስ የሚል ጥቅስ ነው። አክሊል ተሰጠው ይላል ራእይ ዮሐንስ ምዕራፍ 6 ላይ ስትመለከተው እንደዛ ነው። ቁጥር 2 ላይ አየሁም አለ፣ እነሆ አምባ ላይ ፈረስ አለ ወጣ አለ፣ በእርሱ ላይ የተቀመጠው ቀስት ነበረው አለ፣ አክሊልንም ተሰጠው፣ ድል እየነሳ ወጣ። ድል ለመንሳት አክሊል ተሰጠው ማለት ንግስና ነው ራሱ ማለት ነው። ራእይ ዮሐንስ ራዕየ ዮሐንስ ምዕራፍ 19 ላይ ደግሞ የሚገርም የሚፈርደው በረሱል ሰለላሁ ዐለይሂ ወሰለም ሸሪያ እንደሆነ ይናገራል። አሁን ይህ በጣም የሚገርም ጥቅስ ነው። Amazing ነው። 19 11 ላይ ስትመለከተው ሰማይ ተከፍቶ አየሁ አለ። ኢሳ ሊመጣ ነው። እነሆ አምባላይ ፈረስ የተቀመጠበት የታመነና እውነተኛ ይባላል አለ። ንግስናው የተቀመጠበት የሚለው ንግስናውን ነው የሚያሳየው። የታመነና እውነተኛ ይባላል። የረሱል ሰለላሁ ዐለይሂ ወሰለም ስም ነው ራሱ። የረሱል ሰለላሁ ዐለይሂ ወሰለም ስም፣ ረሱል ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት ማን ነበር የሚጠሩት? ያጀማ አቡ ሙስሊም ማነው ስማቸው? ያጀማ እስቲ ጎበዝ የሆነ ሰው ማነው ስማቸው? ሰነፎች በአረብኛ ማነው ስማቸው? ሳዲቁን አሚን ይባላሉ። ማለት ሷዲቅ ይባላሉ፣ አሚን ይባላሉ ማለት አየህ፣ እዚህ ጋር የታመነና እውነተኛ ይባላል የተቀመጠበት አለ። ስለዚህ የረሱል ሰለላሁ ዐለይሂ ወሰለምን ሸሪያ አድርጎ ነው በጽድቅ ይፈርዳል ይዋጋልም አለ። ኢሳ ኢብኑ መርየም ዓለይሂ ሰላም ሲመጣ ይፈርዳል በሸሪያ በረሱል ሰለላሁ ዐለይሂ ወሰለም ሸሪያ። ከዛም ባሻገር ደግሞ ይዋጋል፣ ኩፍርን ያጠፋል ራሱ ማለት ነው። ይህንን ነው የሚያሳየው። ከዚህ አንጻር ነው እኛ የምናምነው። ከዛ በኋላ ምንድነው ረሱል ሰለላሁ ዐለይሂ ወሰለም ምንድነው ያሉት? አላህ በቁርአንም እርሱ ለሰዓቲቱ ማውቂያ ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 61 ላይ እርሱ ኢሳ ለሰዓቲቱ ማውቂያ በእርግጥ ምልክት ነው፣ በእርሱ አትጠራጠሩ፣ ተከተሉም፣ ይህ ቀጥተኛው መንገድ ነው በላቸው አለው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ኢሳ አልሞተም ከትንሣኤ ቀን በፊት ይመጣል ብለዋል። ራሱ ማለት ሌላ ቦታ ላይም እንደዛ ብለዋል። በእኔና በኢሳ መካከል ነብይ የለም። አልሐምዱሊላህ አልሐምዱሊላህ። እርሱ ኢሳ ወደፊት ይወርዳል፣ ባያችሁ ጊዜ ታውቁታላችሁ። መካከለኛ ቁመት፣ ቀያማ ፀጉር፣ ሁለት ቀለል ያሉ ቢጫ ልብሶችን ይለብሳል ካሉ በኋላ በኢስላም መንገድ ህዝቦችን ይታገላል፣ መስቀልን ይሰባበራል፣ አሳማዎችን ይገላል፣ ግብርን ይተዋል። አላህ ከኢስላም በስተቀር ሁሉም ሃይማኖቶችን ያጠፋል። አላህም ከኢስላም በስተቀር ሁሉም ሃይማኖት ያጠፋል። ኢሳ አልመሲህ ደጃልን ያስወግዳል። በምድር ላይ 40 ዓመት ይቆያል፣ ከዛም ይሞታል፣ ሙስሊሞች ይሰግዱበታል ብለው ነግረውናል ራሱ። ስለዚህ አልመሲህ ደጃል ማለት ሐሰተኛው መሲህ ማለት ነው ራሱ ማለት ነው። እንዳልኩ ሶስት ነገሮች አራት ነገሮችን ያደርጋል። ሰሊብ ማለት መስቀል ማለት ነው። መስቀልን፣ እንጨት፣ ብር፣ ወርቅ፣ ብር የመሳሰሉትን አምልኮ የሆኑትን ነገሮች ሰዎች የሚያመልኩባቸውን የሚሰግዱላቸውን የነበሩት ማንኛውም ምስለ ምስላት ያጠፋል። ከዛ ደግሞ ኺንዚር የሚባል አለ፣ አሳማ የሚባል አለ። የአሳማ አስተኔ ምድር ውስጥ የሚመደቡ ጉንደ እንስሳ ነው። እሪያና ከርከሮ የሚባሉት ነገሮች አሉ። ለጤና ጠንቅ የሆኑትን አሳማዎችን የምዕራባውያን ምግብ አሳማዎች እንዳይበሉ በማድረግ ያስወግዳል። ከዛ ጂዝያ የሚባል ነገር አለ። ሙስሊም ያልሆኑ ሰዎች በሙስሊም government ውስጥ ሲኖሩ የሚከፍሉት ግብር አለ። ያኔ ሁሉም ዲኑል ኢስላም ስለሚኖር ሌላ ሃይማኖት ስለማይኖር ጂዝያ የሚባል ነገር ይቀራል ማለት ነው። ሌላው ደጃልን እንትን ይላል ማለት ነው። ራሱ ደጃልን ያው እንትን ይለዋል ማለት ነው። አልመሲህ ደጃልን ይገለዋል ማለት ነው። በደማስቆ ፊተኛው በር ያገኘዋል፣ ይገላል። መጨረሻ ላይ በቃ እንደዛ ነፍሴ እጁ በሆነችው ጌታ እምላለሁ በእናንተ መካከል የመርየም ልጅ እንደ ፍትሐዊ ዳኛ ሆኖ ሊወርድ ይቃረባል። መስቀልን ይሰባበራል፣ አሳማዎችን ይገላል፣ ግብርን ይተዋል፣ ገንዘብ የሚቀበል ሰው እስኪጠፋ ድረስ ይበረክታል። ለአላህ የሚደረግ አንድ ስጁድ ዱንያና በውስጡ ካለው ሁሉ የበለጠ የተሻለ ይሆናል ካሉ በኋላ ሱረቱ ኒሳ ምዕራፍ 4 ቁጥር 159ን አነበቡልን። ከመጽሐፉ ሰዎች ከመሞቱ በፊት በእርሱ በኢሳ በእርግጥ የሚያምን እንጂ አንድም የለም፣ በትንሣኤ ቀን በእነርሱ ላይ መስካሪ ይሆናል አለ። ስለዚህ ምንድን ነው ያለው ነገር ምንድን ነው? ከመሞቱ በፊት የሚለው ነገር ሁሉም ሰው አማኝ፣ አይሁዶችም ነብይነቱን ያስተባበሉት፣ ክርስቲያኖችም ድንበር አልፈው አምላክ ነው የአምላክ ሁለተኛው አባል ነው የሚሉት አባባላቸውን ትተው ውልፍጥ ዝልፍጥ ሳይሉ ቀጥ ጸጥ ብለው ለመሲሁ መሲሁነቱን ተቀብለው ለአላህ አላህን ብቻ በማምለክ እንትን ይላሉ ማለት ነው። ከዛ በኋላ በቃ የማይሞት አላህ ብቻ ነው። ሱረት ፉርቃን ምዕራፍ 25 ቁጥር 58 ላይ በዛ በማይሞተው ጌታ ተመካ ስለሚል ኢሳ ሟች ይሆናል ማለት ነው። በትንሣኤ ቀን ይቀሰቀሳል። የማይሞት አንድ አላህ ብቻ ነው ማለት ነው። ይሄ እውነት የልብ ፍልጠት፣ የራስ ምታት፣ የሆድ ቁርጠት፣ የጎን ውጋትና የእግር ቁርጥማት ነውና ይጋፈጡት። ይሄን ይመስላል ዱከር።
በጣም ነው የማመሰግነው። በጣም በጣም ነው የማመሰግነው። በጣም የመጨረሻ ነበር እየፈለግኩ የነበረው። ያው እንግዲህ ከአንተ ጋር እቀጥላለሁ። አንተ ብዙ ማድረግ ተስፋ አደርጋለሁ።
ኢንሻአላህ በቃ በቃ ስለዚህ ምንድን ነው የምታደርገው? በርታና እንግዲህ ይህን የኢስላምን ብርሃንም ይህንን ብርሃን እንድታየው እንፈልጋለን ማለት ነው። ኢንሻአላህ ጊዜ ሰተን ልክ እንደዛ ብዙ ዓመት ያንን ነገር እንትን እንዳልከው ሁሉ እንትን ነው። በተረፈ በ Trinity ጉዳይ ላይ፣ በነገረ ክርስቶስ ላይ ማንኛውም ጥያቄ ሲኖር list out አድርግና ጻፍና በወረቀት ላይ ጠይቀኝ ራሱ ማለት ነው። ኢንሻአላህ በዛ ዙሪያ ላይ ትንሽ እንትን ስላለ።
ጠይቃለሁ። ብዙ ልጆች ወደ ስንት ወደ አንድ 41 ልጆች ነን እኛ፣ በእኔ ስር ያሉ ልጆች አንድ ላይ እንደ group አንዳንድ ጊዜ ሰብሰብ ብለን ዝም ብለን እንወያያለን፣ እናወራለን። በእኔ ስር ያሉ ማለት ከኔው እንደዚህ ዝም ብዬ ኢየሱስ ሰው ነው እንጂ አምላክ አይደለም ወይ ደግሞ የሞተልን አምላክ የለም ብዬ በማስተማር ከጀመርኩ ጀምሬ አብረን ያለ ልጆች ማለት ነው። እነሱንም አንዳንዴ እስቲ ያዛረግና አወራለሁ።
ኢንሻአላህ አይ ችግር የለውም። ማንኛውም ጥያቄ ስትፈልጉ ማንኛውም እንደ ዳገት እንደሚያዳግት እንደ ቁልቁሎት የሚያሽቆለቁል የሚባል ጥያቄ የለውም። የጥያቄ ፉንጋ የለውም እና ማንኛውም ጥያቄ ከመጣ መልስ ለመስጠት እኛ ዝግጁ ነን።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ ወንድም።
ምንም ችግር የለውም። መቆየት ትችላለህ። Guest ላይ አትውረድ።
አለሁ፣ አልወርድም አለሁ።
እሺ። ሰላም አለይኩም አቡ መሐመድ።
አለይኩም ሰላም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ነው?
እንዴት ናቸው?
አልሐምዱሊላህ ረቢል ዓለሚን። አማን ናቸው።
ማሻአላህ ሰላም ነኝ ያለው አልሐምዱሊላህ። ሁሉ ሰላም ነው።
በአማን አልሐምዱሊላህ። ኡስታዝ ደህና ናችሁ እናንተ?
አልሐምዱሊላህ። እንደዚህ አይነትም ሰው አለ ያየው።
ዱከም ማሻአላህ ማሻአላህ ነው። አላህ ይጨምርልን፣ አላህ ሂዳያ ይስጠው።
ማሻአላህ።
እንዴት ናችሁ?
አለን አልሐምዱሊላህ። የኛ Islamic eschatology አኽሩል ዘመን የሚባለው ትምህርት በጣም የሚገርም ነው ራሱ። ኢንሻአላህ አንድ ቀን እንይዝበታለን። በዚህ በአጠቃላይ የጎግ ማጎግ ምንድን ነው ምናምን የሚለውን በንጽጽር ደረጃ ከእንትኖች ጋር እንማማርበታለን።
ኢንሻአላህ ኡስታዝዬ፣ አላህ እድሜና ጤና ይስጥህ አንተን፣ አላህ ያግዝህ።
አሚን አሚን። እሺ ስለ ቀደር አንዳንድ ነገሮች ልንል ነበረ። ያው በቃ ደካከመን መሰለኝ። ትንሽ እንማማር ስለ ቀደር በንጽጽር ደረጃ።
ኡስታዝዬ ደስ ይለናል።
እርግጠኛ ናችሁ? ተዘጋጅታችኋል?
ኧረ ኢንሻአላህ ቀጥል ኡስታዝ።
ያው በኢስላም አስተምህሮት ውስጥ ያው ቀደር የሚለው ቃል የአረብኛው ቃል ቀደረ ማለትም ቻለ፣ ወሰነ ከሚል ስርወ ቃል የመጣ ነው። ውሳኔ፣ ችሎታ ማለት ነው ራሱ። ለምሳሌ ሱረቱ ቀመር ምዕራፍ 54 ቁጥር 49 ላይ እኛ ሁሉን ነገር በልክ ፈጠርነው ይላል። ስለዚህ እዚህ አንቀጽ ላይ ልክ ብሎ የተቀመጠው ቃል ቀደር ይባላል። ቀደር ማለት አምላካችን አላህ ሁሉን ነገር በቀደር መፍጠሩን ያሳያል። አላህ ሁሉን ነገር በቀደር ሲፈጥር ያለ እርሱ ውሳኔ የተፈጠረ ፍጥረት አለመኖሩን ማሳያ ነው። ቁድራ ማለት ራሱ ችሎታ ማለት ነው። የአላህ ባህሪ ነው። ራሱ አምላካችን አላህ ሁሉን ነገር በማድረግ ሁሉን ቻይ ነው። ካሊክ ሁሉ ስለሆነ አልቀዲር የሚል ስም አለው። በሱረቱ ማይዳ ምዕራፍ 5 ቁጥር 17 ላይ የሚሻውን ይፈጥራል፣ አላህ በነገር ሁሉ ላይ ቻይ ነው ይላል። ስለዚህ የቀደር የሚባለው ትምህርት በሁለት ይከፈላል ማለት ነው። ቂሲም ማለት ቀሰም ማለት ነው፣ ከፈለ ከሚል ነው፣ ክፍል ማለት ነው። የቂስም ብዙ ቁጥር ደግሞ አክሳም ነው፣ ክፍሎች ማለት ነው። በጥቅሉ አክሳሙል ቀደር ማለት የቀደር ክፍሎች ማለት ሲሆን ቀደር በሁለት ዋና ዋና ክፍል ይከፈላል ብላችሁ ያዙት። ቀደር ከዊኒ የሚባል አለ፣ ቀደር ሸርዒ ተብሎ ለሁለት ይከፈላሉ ማለት ነው። ምን ማለት ነው ሲባል ቀደር ከዊኒ ማለት ምን ማለት ነው ተብለን የመጀመሪያውን ስንመለከት ከዊኒ የሚለው ቃል ከወነ፣ ከወነ ወይም ደግሞ አደረገ ከሚል ቃል የመጣ ሲሆን አስሆነ ሲሆን ሁነት ማለት ነው፣ ወይም ኩነት ማለት ነው ትርጉሙ። አምላካችን አላህ በቃሉ ኩን የሚለው ነገር ሁሉ ይሆናል። በሱረቱ ነህል ምዕራፍ 16 ቁጥር 40 ላይ ለማንኛውም ነገር መሆኑን ባሻን ጊዜ ቃላችን ለእርሱ ሁን ማለት ብቻ ነው፣ ወዲያውን ይሆናል። አምላካችን አላህ እንዲሆን በቀደረው ላይ የሰው ምርጫ የለበትም። ለምሳሌ ፈቃድም የለበትም። ለምሳሌ ፍጡራን ሴት ወንድ የሚባለው ለመውለድ ለመሞት፣ አጭር ረጅም ምርጫ የላቸውም ሰዎች በዚህ ነገር። ይሄ ምን ይባላል? Causal determinism ይባላል በ theological ትምህርት ውስጥ። Causal determinism ማለት ምንድን ነው? የተቀደረው ነገር ምንድን ነው? ቀደር ከንዊኒ ነው። ምንም የምንቀይረው ነገር የለም። Almost ምንም የምናደርገው ነገር የለም። አንጠየቅበትም፣ አንቀጣበትም። የኛ participation ምንም የምንሳተፍበት ነገር የለም። Causal determinism ማለት የመንስኤያዊ ተወስኖት ማለት ነው። ለምሳሌ ወንድ መሆን ሴት መሆን የኛ ምርጫ አይደለም ራሱ ማለት ነው።
ስለዚህ በሱረቱል ነምል ምዕራፍ 28 ቁጥር 28 ላይ ጌታም የሚሻውን ይፈጥራል ይመርጣልም፣ ለእነርሱ ለፍጡራን ምርጫ የላቸውም አለ። በዚህ ረገድ ቀደር ከንዊኒ በሚባለው ነገር እንዲሆን የተደረገ ነገር ነው። ቀይ፣ ጥቁር፣ ነጭ ምናምን፣ ይሄ አጭር፣ ረጅም፣ ወንድ ሴት የመሆን በዚህ ዘመን መፈጠራችን የዛሬ 2000 ዓመት አለመፈጠራችን የእኛ ምርጫ አይደለም። በዚህ ነገር ላይ አላህ አይጠይቀንም አይቀጣንም ማለት ነው ራሱ ማለት ነው። እና ይሄ ነገር ነው ራሱ ማለት ነው። የመጀመሪያው ክፍል ነው። ወደ ሁለተኛው ክፍል ስንመለከተው ቀደር ሸርዒ ማለት ምን ማለት ነው? ሸርዒ ማለት ሸርዓ ከሚለው ነው የመጣው፣ ራሱ ድንጋጌ ማለት ነው። ድንጋጌ ማለት ነው። ለምሳሌ ሱረቱል ጋሺያ ምዕራፍ 45 ቁጥር 18 ላይ ከዚያ ከትክክለኛ ትክክለኛ ሕግ ላይ አደረግን ይላል። ከትእዛዛዝ ማለት ነው። ትክክለኛ ሕግ ለሚለው የአረብኛ ቃል ሸሪዓ ነው የሚለው። ሸሪዓ ማለት ምንድን ነው? ሱረቱ ማይዳ ምዕራፍ 5 ቁጥር 48 ላይ ከእናንተ ለሁሉም ሕግና መንገድን በእርግጥ አደረግን ይላል። ስለዚህ ሕግ የሚለው ምንድን ነው? ሸሪዓ ማለት ነው ራሱ። ሸሪዕ ምንድን ነው? Nurture ነው፣ nature አይደለም ራሱ። Nature ማለት ምንለውጠው ነገር አይደለም፣ ያ ከዊኒ የሚባለው ነገር ላይ ማለት ነው። ይሄኛው ግን theological determinism ይባላል ማለት ነው። ስነ መለኮታዊ ውስንነት ማለት ነው። አምላካችን አላህ ወስኖ ለሰው ልጆች ነፃ ፈቃድ ሰጥቷቸዋል። ሸሪዓ አምጥቷል። ይሄ ነገር አታድርግ፣ ይሄ ነገር አድርግ የሚባል ነገር ያለው መስኡል አደብ የሚባል ነገር አለው። ግብረገባዊ ተጠያቂነት moral accountability የሚባለው ነገር አለው። መስኡል አደብ ማለት ግብረገባዊ ተጠያቂነት ማለት ነው። በዚህ ነገር ማለት ነው። ሱረቱ ነህል ምዕራፍ 16 ቁጥር 93 ላይ ትሰሩ ከነበራችሁት ሁሉ በእርግጥ ትጠየቃላችኋል። በሱረቱ ማሙን ምዕራፍ 102 ቁጥር 8 ላይም ከዚያ ከጸጋችሁ በዚያ ቀን ትጠየቃላችኋል። ነዒም ጸጋ ማለት የተሰጠን ጸጋ አድርግ የተባለውን የመታዘዝና ያለመታዘዝ፣ አታድርግ የተባለውን የመከልከልና ያለመከልከል ነፃ ፈቃድ አለ። እሺ ማለት፣ እምቢ ማለት፣ የማመፅ፣ የመታዘዝ፣ የማመን፣ የመክዳት probability ውስጣችን አለ። እሱ ነገር ያለው የቱ ጋር ነው? ሙራድ የሚባለውና ንያው ጋር ነው ያለው ማለት ነው። Intention ና desire የሚባለው ላይ ነው ያለው። ውጥንና ፍላጎት ላይ ነው ያለው ማለት ነው። እና ሱረቱ አንቢያ ምዕራፍ 21 ቁጥር 23 ላይ ከሚሰራው ሁሉ አይጠየቅም ማለት ስለ አላህ፣ እነርሱ ግን ይጠየቃሉ አለ፣ ፍጡራን ማለት ነው። ለዛ ነው በሱረቱል ካፍ ምዕራፍ 18 ቁጥር 180 ላይ ይሰሩት ከነበረ ነገር በእርግጥ ይመነዳሉ አለ። ከዛስ ሱረቱ አንዓም ምዕራፍ 6 ቁጥር 120 ላይ ይሰሩት በነበረ ነገር ይቀጣሉ አለ። ስለዚህ አንድ ሰው ሊያሻርክበት ሊያስከፍረው የሚችለው መጥፎ ስራ አለ፣ ሽርክ የሚባለው ነገር። እንደና ደግሞ ባለማድረጉ ምንድን ነው ለጀነት የሚዳርገው ስራ ሶላት አለ። አሁን ለምሳሌ ሶላት የሰው ሰው ይከፍራል አንድ ሰው ራሱ። ስለዚህ ሁለቱን ነገሮች በአማራጭነት ሰው ነፃ ፈቃድ አለው ማለት ነው። በነፃ ፈቃዱ ማመንም መክዳትም ይችላል ማለት ነው። ይሄ ራሱ ምን ይባላል? ቀደር ከዊኒ ሳይሆን ሸርዒ ይባላል ማለት ነው። እዚህ ላይ ነው የምንጠየቀው ማለት ነው። የመጀመሪያው ላይ አንጠየቅም፣ የማድረግም ያለማድረግም ማለት ነው። እና ምን አለ? Free will የሚባል ነገር አለ፣ ነፃ ፈቃድ የሚባል ነገር አለ። ነፃ ፈቃድ ደግሞ ለመኖር ምን ያስፈልጋል? ምርጫ አለ። ራሱ option የሚባል ነገር አለ። Option፣ ይሄ ነገር negative ነው፣ ይሄ ነገር positive ነው፣ ይሄ ነገር አሉታዊ ነው፣ ይሄ ነገር አዎንታዊ ነው፣ ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው የሚለው ነገር መስማት አለበት። Function የሚያደርገው በዛ ነው ነፃ ፈቃድ። ከዛ በኋላ ምን አለው? በዛ ውስጥ ምን አለ? መብት የሚባል ነገር አለ። መብት በሚባለው ነገር ውስጥ ሐላልና ሐራም የሚባል ነገር የለም። ሙባህ ይባላል ማለት ነው። ሙባህ ማለት ምንድን ነው? መብትም ነው። ብታደርጉትም ባታደርጉ፣ ዛሬ ከሰዓት ምሳ የምበላው ቀይ ወጥ ነው ወይስ አልጫ ነው ብለህ ብትሉ ምርጫ ነው። ግን ምርጫችሁ ላይ negative እና positive የለውም። ቀይ ወጥ ብትበሉም አልጫ ብትበሉም ሁለቱም አያስጠይቃችሁም፣ አያስቀጣችሁም፣ አያሸልማችሁም። ያ ነገር ምን ይባላል? መብት ይባላል ማለት ነው። ሐራምና ፈርድ የሚባሉ ነገሮች ሁለት ተቃራኒዎች ናቸው። ራሱ ፈርድ ምንድነው? ማድረግ አለብን፣ ባናደርገው ያስቀጣናል፣ ያስጠይቀናል። ብናደርገው አጅር እናገኝበታለን። ለምሳሌ ሶላት ራሱ፣ ጾም ለምሳሌ። ሐራም የሚባለው ደግሞ ባናደርገው አጅር አለው፣ ብናደርገው ደግሞ ያስቀጣናል። ለምሳሌ የአሳማ ስጋ መብላት፣ ኸምር መጠጣት የመሳሰሉ ነገሮች። ሙስተሃብ የሚባለው ደግሞ በተቃራኒው፣ መክሩና ሙስተሃብ ደግሞ ተቃራኒዎች ናቸው። ሙስተሃብ ደግሞ ብናደርገው አጅር ካላህ ዘንድ እናገኝበታለን፣ ባናደርገው ደግሞ አንቀጣበትም። ለምሳሌ ማግባት። እንደገና ደግሞ የእንትን ስትመለከቱት ጦላቅ ደግሞ የዛ ተቃራኒው ደግሞ ፍች የሚባለው ባናደርገው አጅር አለ፣ ብናደርገው ግን ብንፋታ ወይም ደግሞ እንትን ብንል የተጠላ ነው፣ recommend አይደረግም፣ አይመከርም እንጂ ሐራም አይደለም።
እነዚህ ነገሮች መጨረሻ ላይ ቅጣትና ሽልማት የሚባሉ፣ ጀነትና ጀሃነም የሚባሉት ነገሮች እንትን አሉ ማለት ነው። ስለዚህ አምላካችን አላህ ዓለም ሳይፈጠር ዘመን ሳይቆጠር በፊት፣ ሰዎች ከመፈጠራቸው በፊት የወሰነ ውሳኔ አለ። የወሰነ ውሳኔ ምንድን ነው? ሰዎችን ከመፍጠሩ በፊት ጀነትና ጀሃነምን እንደሚፈጥር፣ ጀነትና ጀሃነምን ፈጥሮ የጀነት ሰዎች ጀነት እንዲገቡ፣ የጀሃነም ሰዎች ጀሃነም እንዲገቡ አስቀድሞ ወስኗል። እዛ ውስጥ የመግባትና ያለመግባት ደግሞ ምርጫው ለሰው ልጆች ሰጥቷቸዋል። የጀነት ሰዎች በማመን ይሆናሉ፣ የጀሃነም ሰዎች ደግሞ በመክዳት ይሆናሉ። መካድና ማመን የሚባለውን ለሰዎቹ የሰጠው ነው ማለት ነው። ራሱ እሱ ፈቅዶ ነው ሁሉ ነገር የሚሆነው። ሲፈቅድ ግን permission ነው የሰጠን፣ ፈቃድ ነው የሰጠን። በጉዳዩ ተስማምቶበታል ማለት አይደለም፣ ወይ ደግሞ ያስገድደናል፣ ይጫነናል፣ ወይም ደግሞ ይጠመዘናል ማለት አይደለም። ይህን ይመስላል እና ይህ ምን ይባላል? Theological determinism ይባላል ማለት ነው። Theological determinism እና causal determinism ተብለው ለሁለት ይከፈላሉ ማለት ነው፣ በክርስትናው ማለት ነው። እና እነዚህን ይመስላሉ። በንጽጽር ደረጃ ጥያቄ ያላችሁ ሰዎች ካላችሁ ከ Bible ም ከቁርአንም እያደረግን መማማር እንችላለን ማለት ነው። ንጽጽር ነው ያው ማለት ንጽጽር ነው ማለት ሁለቱም የምናያቸው ነገሮች ናቸው። በዚህ ነገር ላይ ጥያቄ ያላችሁ ሰዎች ግቡ ማለት ነው። ኢንሻአላህ ጥያቄ ያላችሁ ሰዎች መግባት ትችላላችሁ። ጥያቄ ያላችሁ ሰዎች አንዳንድ አሳዩና ግቡ። ኡስታዝ የምጨምርበት ነገር አለ?
ኡስታዝ ይሄ
ጨምርበት።
አይ ኧረ በክርስትና ውስጥ እንዴት ነው የሚሉት የሚለውን ነገር፣ ክርስትና ላይ ውሳኔ ጉዳይ ላይ ምንድን ነው ያለው ትምህርት የሚለውን እንድትነግረን ነው። አፎን።
ኦርቶዶክስ፣ ካቶሊክ እና ከፕሮቴስታንት የተወሰኑ ወገኖች ተመሳሳይ አቋም ነው ያላቸው ከኛ ጋር ራሱ ማለት ነው። Causal determinism እና theological determinism ብለው ለሁለት ይከፍሉታል። Determinism ማለት ውሳኔ ማለት ነው። ይሄ ቀደር የምትለው ማለት ነው በእነሱ ትምህርት። Causal determinism የሚባለው ነገር እንዳልኩ ነው። ወንድ መሆን፣ ሴት መሆን፣ አጭር ረጅም ምናምን የሚባለው ነገር ነው። ቀደር ከዊኒ የምንለው ማለት ነው። Theological determinism ማለት ደግሞ ስነ መለኮታዊ ውሱንነት የሚባለው ቀደር ሸርዒ የሚባለው ነገር ነው። አላህ ሸሪያውን አምጥቶ በሸሪያው የተነሳ ሰዎች ምርጫ ሰጥቷቸው መልእክቱ መጥቶ መልእክቱ ሲደርሳቸው ነው ማለት ነው። ይሄ አለ። ሌላ ደግሞ ምን የሚባል አለ? Fatalism የሚባል አለ። የምታውቀው ከሆነ አላውቅም። Fatalism የሚባለው ነገር ምንድን ነው? በቃ ምን free will የሚባል ነገር የለም፣ ሰው ተወስኖበታል ብሎ የሚያምኑ ናቸው። ካልቪኒዝም ይባላል እነሱ ማለት ነው። እንደ አውግስቲንም እንደዚህ አይነት አቋም ነበረው ይባላል። ካልቪኒዝም ምንድን ነው የሚያምኑት? Total depravity የሚባል ነገር አለ። አጠቃላይ ብልሹነት በአዳም የተነሳ በሰው ላይ ደርሰውበታል። ስለዚህ ሰው ጥሩ ነገር የማድረግ ምርጫ የለውም። ዝም ብሎ መጥፎ ነገር የሚያደርገው። ፈጣሪ ደግሞ ከእነሱ መካከል ፈልጎ የሚድኑትን ሰዎች ራሱ ያወጣቸዋል እና አማኝ እንዲሆን ያደርጋቸዋል። እነሱ አማኝ የመሆንም ያለመሆንም መብት የላቸውም የሚል ትምህርት ነው። ያ ምን ይባላል? ካልቪኒዝም ይባላል ማለት ነው። Arminianism የሚባለው ደግሞ አርሜኒየስ፣ ያዕቆብ አርሜኒየስ የሚያስተምረው ትምህርት ነው። እሱ ደግሞ በሚያስተምርበት ሰዓት ላይ ሰው ነፃ ፈቃድ አለው፣ የአምላክም እውቀትም ደግሞ አለ ብሎ ያምናል። እንደዚህ አይነት ነገር አለ በፕሮቴስታንት ውስጥ ማለት ነው። ሁለት አይነት ቡድን አለ፣ ካልቪኒዝም እና Arminianism ተብለው ለሁለት ይከፈላሉ ማለት ነው። እዛ ውስጥ ያሉ አንጃዎች ማለት ነው። እና ያለው ነገር ይሄ ነው። ግን የኦርቶዶክስ፣ የካቶሊክ፣ የአንግሊካን አቋማቸው ከኢስላም ጋር ይመሳሰላል፣ ተመሳሳይ ነው ራሱ ማለት ነው። ይሄ ነገር ያለው ነገር ማለት ነው። አይሁዶችም እንደዛው ተመሳሳይ ነገር አላቸው። Determinism አለ ተብሎ ይታመናል። እኛ compatibilist ኦች ነን ራሱ ኦርቶዶክስ፣ ካቶሊክ፣ ከፕሮቴስታንት የተወሰኑ ወገኖች እና እኛ ሙስሊሞች compatibilist ነን። Compatibilist ምንድን ነው? ነፃ ፈቃድና የአላህ እውቀት አይናተፉም ብለን እናምናለን። የአላህ እውቀት ሙጅመል ነው፣ ጥቅላዊ ነገር ነው። የሰው ነፃ ፈቃድ ደግሞ ምንድነው? ሙፈሰል ነው ብለን ነው የምናምነው። ተናጥላዊ ነው፣ ራሱ specific የሆነ ነገር ነው። ስለዚህ የ fatalism ምንድን ነው ግን extreme የሄደ ነው። በእኛም ኢንካር ተደርገዋል። ታስታውስ እንደሆነ ጀብርያዎች ይባላሉ። ራሱ ጀብርያዎች ምንድን ነው የሚሉት? ሁሉ ነገር ተወስኗል፣ የሰው ልጅ ነፃ ፈቃድ የሚባል ነገር የለውም ብሎ የተነሱ ነው። ኢንካር ተደርገዋል፣ ተወግዘው ተለይተዋል ማለት ነው። ያ ነገር ይባላል fatalism ይባላል ማለት ነው። ወይም ደግሞ በውጭው ዓለም በስነ መለኮቱ hard determinism ይባላል። Hard determinist ይባላሉ ራሱ ማለት ነው። Incompatibilist ይባላሉ። በሌላ incompatibilist ለሁለት ይከፈላሉ። Compatibilist ማለት ምንድን ነው? መሳ ለመሳ የሚሄዱ ሀሳቦች ማለት ነው። Compatibilist ማለት ምንድን ነው? የአላህ እውቀትና የሰው ነፃ ፈቃድ parallel የሚሄዱ ነገሮች ናቸው። ምንም የሚጋጩ ነገሮች አይደሉ፣ የሚናተፉ አይደለም። መሳ ለመሳ የሚሄዱ ነገሮች ናቸው ይላል። Incompatibilist የሚባሉት ሁለት group ኦች አሉ። አንደኛው ምንድነው? Libertarian የሚባሉ ናቸው። Libertarian ማለት ምንድነው? Libertarian የሚያምኑት ምንድነው? እንትን ነው፣ ነፃ ፈቃድ የሚባል ነገር አለ።
እንትን የሚባል ነገር የለም። ይሄ ያለ እውቀት ያለ ውሳኔ ምናምን የሚባል ነገር የለም። የፈጣሪ ውሳኔ ምናምን የሚባል ነገር የለም ብለው የሚያምኑት libertarian ይባላሉ። Libertarian incompatibilist ናቸው። ህብረቱ compatible አይደለም። Incompatibilist የሚባሉ group ውስጥ ናቸው ያሉት። እነዚህ ደግሞ hard determinism የሚባሉት ደግሞ ሁሉ ነገር ተወስኗል፣ በቃ አለቀ። Fatalism ይባላሉ። እነዛኞቹ ከእኛ ጋርም ነበሩ፣ ራሱ ተወግዘዋል። ራሱ ቀድርያዎች የሚባሉ ማለት ነው። ሰው ነፃ ፈቃድ አለው፣ ፈጣሪ የሚያውቀው ነገር የለም ብለው የሆነ ሰዓት ላይ ተነስተው ነበር የምታውቃቸው ከሆነ። እና እነዚህ አይነት ነገሮች ናቸው። እኛ compatibilist ነው የምንባለው። Compatibilist ማለት ያላህ እውቀትና ያላህ ሉዓላዊነት sovereignty of Allah እና የሰው free will የሚናተፉ ነገሮች አይደሉም። ሆድና ጀርባ የሆኑ ሰው እንትን አይደለም። መሳ ለመሳ የሚሄዱ ናቸው። ያኛው ጥቅላዊ ነው፣ ይሄኛው ደግሞ በተናጥል ነው ብለን ነው የምናምነው። ይህን ይመስላል ኡስታዝ አቡ ሙስሊም።
ኡስታዝዬ እንትንስ ይሄ ለምሳሌ እነሱ አሁን የ original sin አለ ብለው የሚያምኑ ከሆነ በዚህ ጉዳይ ላይ የሚኖራቸው እድል እንዴት ነው? እንደ ጀብሪያዎች አይሆኑም ወይ?
በዚህ ግባና በዛ እንትን አለ።
ከክርስትና አንጻር ነው የምጠይቀኝ? ከእስልምና አንጻር ነው የምጠይቀኝ? Original sin።
ክርስትና ክርስቲያኖች እንጂ ክርስቲያኖች አሁን መጀመሪያ ደረጃ
Original sin የሚባል፣ አዎ፣ እሱን ነው የምልህ እኮ። Original sin የሚባለው ነገር ያው አዳም ጋር original sin ማለት ጥንተ አብሶ ማለት ነው በሌላ አባባል፣ ወይም ደግሞ የውርስ ኃጢአት የሚባለው ነገር ነው። ይሄ inheritance sin የሚሉት ነገር ነው። የሚቀበሉ አሉ፣ የማይቀበሉ አሉ። የምስራቅ ቴዎሎጂዎች አይቀበሉም፣ የምዕራቡ ቴዎሎጂ ደግሞ ይቀበለዋል እሱ ማለት ነው። የምስራቅ ቴዎሎጂ ምንድን ነው የሚሉት? Original sin የሚባል ነገር አልወረስንም፣ ግን ውጤቱን ነው የወረስነው ብለው ነው የሚያምኑት። የኃጢአትን አልወረስንም፣ ግን የኃጢአትን ውጤት ወርሰናል ይላሉ። የምስራቅ ኦርቶዶክስ እና የጽባያን ኦርቶዶክስ ማለት ነው። Eastern ና ምንድን ነው የ Oriental ኦርቶዶክስ እንደዛ ብለው ነው የሚያምኑት። ካቶሊክና ፕሮቴስታንት ደግሞ no፣ original sin የሚባል ነገር አለ፣ የውርስ ኃጢአት የሚባል ነገር አለ ብለው የአውግስቲንን አቋም ነው የያዙት ራሱ ማለት ነው። እነ ካልቪንም ዝዊንግሊም እነ ማርቲን ሉተርም እንደዚህ አይነት አቋም ነው ያላቸው original sin ማለት ነው። እኛ ደግሞ በኢስላም አስተምሮት ኃጢአት ማለት አላህ አታድርግ ዘንብ የሚለው የአረብኛው ቃል አድርግ፣ አላህ አታድርግ ያለውን ነገር ማድረግ፣ አላህ አድርግ ያለውን አለማድረግ፣ ማመፅ ምን ይባላል? ኃጢአት ይሰኛል ማለት ነው። በውርስ የሚመጣም ነገር አይደለም። ኃጢአት ኃጢአት ለመባል መጀመሪያ እውቀት ይፈልጋል። ያንን ነገር ማወቅ ያስፈልጋል። ሱረቱል አሕዛብ ምዕራፍ 33 ቁጥር 4ና 5 ላይ እንደዛ ነው። በማታውቁት ነገር ኃጢአት አይሆንባችሁም ይላል። አውቃችሁ በልባችሁ በምትሰሩት ነገር ኃጢአት ይሆንባችኋል። ስለዚህ እውቀቱ ከሌለው አንድ ሰው ተሳስተዋል ነው የሚባለው። ስህተት ደግሞ አይቆጠርም በኢስላም። ስህተትና ግድፈት አይቆጠርም፣ ጥፋት ነው የሚቆጠረው። ምን ማለት ነው ሲባል ስህተት ማለት ሳናቅ የምንሰራቸው መጥፎ ነገሮች ስህተት ይባላሉ። ረስተነው ደግሞ ማናደርጋቸው መልካም ነገሮች ደግሞ ግድፈት ይባላሉ። በመርሳት እየረሳን ስለምናደርግ። ጥፋት ግን ሆን ብለን እያወቅን ማናደርጋቸው፣ እያወቅን እያስታወስን ማናደርጋቸው መልካም ነገሮች፣ እያወቅን ማንከለከላቸው መጥፎ ስራዎች ጥፋት ይባላሉ ማለት ነው። ሰው የሚጠየቀው በጥፋቱ ነው። በጥፋት ነው፣ በንያው ነው የሚጠየቀው ራሱ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ስራ የሚለካው በንያ ነው ብለዋል። ሰዎች ከሞት ተቀስቅሰው ፍርድ የሚሰጣቸው በንያቸው ነው ተብሏል። Intention ማለት ነው የሚጠየቀው፣ የሚያስጠይቀው intention ወይም ደግሞ ውጥን የምንለው በአማርኛ ማለት ነው። ንያው ነው፣ በነይተው ነው ራሱ የሚጠየቀው ማለት ነው። እና እኛ የምንለው ሰው ኃጢአት ሲሰራ ነው ኃጢአተኛ የሚሆነው እንጂ ኃጢአተኛ ስለሆነ አይደለም ኃጢአት የሚሰራው። ኃጢአተኛ ስለሆነ ከሆነ በባህሪ ውስጥ ኃጢአት የሚባል ነገር፣ በዘሩ ውስጥ ኃጢአት የሚባል ነገር ካለበትና አለመስራት አይችልም ራሱ ማለት ነው። ትርጉም አይኖረውም። ከዛ በኋላ ኃጢአት ሰርተሃል ተብሎ ለምን ይጠየቃል? ተጠያቂነቱ ዋጋ የለውም፣ ትርጉም አይኖረውም። ስለዚህ original sin የሚባል ነገር የለም ራሱ። አለ ከተባለ ግን ብዙ ችግሮችም አለው ራሱ። አንደኛ original sin የሚባል ነገር የአዳም ኃጢአት የሚባል በደሜ ውስጥ hereditical ከሆነ፣ በጂኔ ውስጥ ወይም ደግሞ በ genetics ውስጥ ከኔ ውስጥ ካለ ኃጢአት አለመስራት አልችልም። ለምሳሌ አለማደግ አልችልም። አሁን ለምሳሌ ማደግ ባህሪዬ ነው ራሱ፣ ተፈጥሮዬ ነው ራሱ። ሰውነቴ እንዲያድግ ተደርጎ ነው። መብላት መጠጣት ተፈጥሮዬ ነው። አልበላም አልጠጣም ካልኩኝ መኖር አልችልም። መተኛት ተፈጥሮዬ ነው ራሱ። ማደግ ተፈጥሮዬ ነው ራሱ እና አላድግም ማለት አይችልም። ለምን? በተፈጥሮ ስላለ ማለት ነው። ካደግክ በኋላ ለምን ታድጋለህ ብሎ አላህ አይቀጣኝም። ለምን? በተፈጥሮዬ ነው ራሱ። ሸርዒ ውስጥ ነው። ሸርዒ ውስጥ ሳይሆን ቀደር ከዊኒ ውስጥ ነው የሚመደበው እነዚህ ነገሮች። ስለዚህ ኃጢአት የሚባለው ነገር በውርስ genetically እኔ ጋር በተፈጥሮ ውስጥ በ nature ሆኖ ከኔ ጋር አብሮ ባህሪ ሆኖ ከኔ ጋር በአዳም የተነሳ የመጣ ነገር ከሆነ ኃጢአት አለመስራት አልችልም። ኃጢአት ማልሰራ ከሆነ ኃጢአት አታድርግ ተብሎ የሚባል ነገር የለውም። ኃጢአት አትስሩ፣ ንስሐ ግቡ፣ እመኑ፣ አትካዱ። ምክንያቱም ፈልጌ አይደለም ራሱ ማድርገው ማለት ነው።
ስለዚህ የ total depravity ወይም ደግሞ የአጠቃላይ ብልሹነት የሚባለው ነገር የካልቪኒዝም ትምህርት ትክክል አይደለም። Even partial depravity የሚባለው ነገር፣ በከፊል ብልሹነት የሚባለውም ነገር ትክክል አይደለም። ራሱ ሰው በዘር የሚያመጣው ኃጢአት የሚባል ነገር የለም። በውርስ የሚመጣ ኃጢአት የሚባል ነገር የለም። ልክ ኃጢአት ሲሰራ ኃጢአተኛ ይሆናል ሰውየው። ለዛ መፍትሄው ደግሞ ምንድን ነው? በኢስላም አስተምሮት ተውበት መቶበት ነው። ራሱ በንስሐ ወደ አላህ መመለስ ብቻና ብቻ ነው መፍትሄው ራሱ። ይህንን ነው የምንለው። I think ይህን ይመስላል ኡስታዝ፣ ጥያቄን ካገኘሁት።
ደንብ ነው የነካልኝ ኡስታዝ፣ ጀዛከላህ ኸይር።
እሺ፣ ጥያቄ ያለው ሰው?
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ማን ነው የሚያወራው?
አሚራ ነኝ። ጥያቄ አለኝ።
ሰላም አለይኩም። ከአንቺ ጋር እንዴ ድምፅሽ ነው እንትን ተቀየረብኝ። Profile ሽም ስምሽም ተቀየረ።
አዎ።
ማሻአላህ። ጠይቂ።
እሺ፣ ነቢያችን አድርገው ተመልሰዋል አይደለ? ሲመለሱ አምስትን ሰላት ከነ ተሽሂድ ነው ይዘው የመጡት። So የእኔ ጥያቄ አላህ ወደ ምድር ላይ ሲልካቸው 124,000 ነቢያቶችን ልኮ ነበረ። So ከእነሱ ውስጥ አድርጎ የተመለሰ ሰው አለ? ካልተመለሰ ደግሞ ነቢያችን ልዩ ከሚያደርጋቸው አንዱ ነው ብለን መናገር እንችላለን? የመጀመሪያው ጥያቄ ማለት ነው። ከዛ መልሼ ጠይቅ።
ማረግ ወይ ማረግ ሲባል አልገባኝም። ሌሊተል ኢስራ ወደ ሚራጅ ነው። ሚራጅ ወጥተው ነበር ነው ወደ ሰባቱ ሰማያት።
Yeah፣ ወደ ሚራጅ ላይ ቃል በቃል ከአላህ ጋር ተነጋግረዋል አይደለም?
አዎ። ሰባት ሰማያት እንትን ብለው፣ አዎ፣ ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ወደ ቡራቅ በምትባል እንስሳ ሄደዋል። ከዛ በኋላ ጅብሪል ይዟቸው ወደ ሰባቱ ሰማያት ሄደዋል ማለት ነው። እያንዳንዱ ሰማይ ላይ ሲሄዱ ነቢያትን አግኝተዋል። እነዛ ነቢያቶቹን ያገኟቸው በመንፈስ ነው ወይስ በአካል ነው የሚለው ነገር ምንም የተጠቀሰ ነገር የለም። በዝምታ ነው የምናልፈው። አንድ ጊዜ አስታውሳለሁ፣ አንድ ፕሮቴስታንት እንደዛ ጥያቄ ጠየቀኝ። ራሱ ኢሳና ኢድሪስ ይታወቃሉ፣ ሄኖክና ኢየሱስ ይታወቃሉ፣ አድርገዋል፣ ምንም ችግር የለውም። ነገር ግን ሌሎቹ ነቢያቶቹ በአካል ነው ወይስ በመንፈስ ነው ያገኟቸው ሲል ብሎ ጠየቀኝ። አይ እኔ አላቅም፣ በምን እንዳገኛቸው አልተገለጸም። ስለዚህ እኛ በኢስላም አስተምሮት ያልተገለጸ ነገር በዝምታ ነው የምናልፈው አልኩት። እንዴማ እንዴት ይሆናል? ግልጽ አይደለም እስልምና አለኝ። አንድ ጥያቄ ልጠይቅ እንዲገባ አልኩት። ምንድን ነው አለኝ። ማቴዎስ ወንጌል ምዕራፍ 17 ስትመለከተው ከ1 እስከ 9 ድረስ ስትመለከተው ኢየሱስ ታቦር ወይም ደግሞ አርሞኒየም በሚባል ተራራ ላይ ሲወጣ ጴጥሮስ፣ ዮሐንስና ያዕቆብን ወስዶ ሲወስዳቸው ኤልያስና ሙሴ መጥተው ነበረ። እና ኤልያስ እንደምትመለከተው ሁለተኛ ነገሥት ምዕራፍ 5 ምዕራፍ 2 ቁጥር 11 ላይ ወደ ሰማይ አድርጓል። ችግር የለውም። ሙሴ ግን ዘጸአት ዘዳግም ምዕራፍ 34 ቁጥር 9 ላይ በሞዓብ ምድረ በዳ ቀብረውታል። እና ሙሴ የመጣው በአካል ነው ወይስ በመንፈስ ነው ብዬ ጠየቅኩት። በአካል እንዳይለኝ ተቀብሯል ተነስቶ ነው ወይ የሚል ጥያቄ ሊመጣ ነው፣ ማብራሪያ ይፈልጋል። በመንፈስ ነው እንዳይለኝ በመንፈስ ለመሆኑ ደሊል የለም፣ ማስረጃ የለም። ስለዚህ ምንም የተገለጸ ነገር የለም አለኝ። አይ ክርስትና ግልጽ አይደለም አልኩት። እንዴ ዘዳግም 29:29 ጠቀሰልኝ። ሚስጥሩ ለአምላካችን ለእግዚአብሔር ነው፣ የተገለጠውን ብቻ እንናገራለን። አልተጻፈ ምን ብዬ ላብራራልህ አለኝ። ስለዚህ ጥያቄ ተመልሷል ማለት ነው አልኩት። አሁን ወደ ዋና ነጥባችን ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ሰባተኛው ሰማይ ላይ ሲደርሱ ሲድረቱል ሙንተሃ የሚባል አለ። ሲድረቱል ሙንተሃ ማለት የማይታለፍ ዛፍ አለ። ልክ እዛ ጋር ሲደርሱ ጅብሪልን በተፈጥሮ ቅርጹ አዩት። ባለ 600 ክንፍ ነው ማለት ነው። ከዛ faint ነቀሉ፣ ወደቁ። ከዛ ሲነሱ አምላካችን አላህ በድምፅ አምስት ወቅት ሰላትን ሰጣቸው ማለት ነው ራሱ ማለት ነው። ይህንን ነገር ነው ያደረገው። እንደዚህ የተሰጠው አለ ወይ ከሆነ የተሰጠው የለም። ወደ በህይወት እያለ ወደዛ የሄደ ነብይ አለ ወይ? የለም። በኢስላም አስተምህሮት ውስጥ ረሱል ሰለላሁ ዐለይሂ ወሰለም ብቻ ናቸው እንደዛ የሄዱት ማለት ነው። በህይወት እያሉ ሄደው የመጡ ማለት ነው። ሌሊተል ኢስራ ወል ሚራጅ ማለት ነው። ሚራጅ የሚባለው ያ መውጣት ማለት ነው። እዛ ወጥተው ሰባት ሰማያትን አይተው የተመለሱ እሳቸው ናቸው። ይህን ይመስላል አሚራ።
እሺ ኡስታዝ ጀዛከላህ።
ሌላ ጥያቄ ያለሽ ከዚህ ጋር ተያይዞ?
አይ በቃ ሚራጅ ጋር ቃል በቃል ከአላህ ጋር ሲያደርግ ጅብሪል አልገባም አይደለም? Direct ነው የተነጋገሩት ከአላህ ጋር። Okay።
እንትን ላይ በሱረቱል ፉሲላት ምዕራፍ 41 ቁጥር 51 ላይ ስትመለከችው አንድን ነቢይ አላህ የሚያናግረው በሶስት መንገድ ነው። አንደኛው በራእይ ነው። ሁለተኛ ከግርዶሽ በስተኋላ ነው። ሶስተኛ ደግሞ መልእክተኛ መልአክ በመላክ ነው ይላል። እነዚህ ሶስቱም ነገሮች ረሱል ሰለላሁ ዐለይሂ ወሰለም ጋር ነበሩ። ራሱ ረሱል ሰለላሁ ዐለይሂ ወሰለም ለ6 ወር ያክል ጅብሪል እስኪመጣ ድረስ በሂራ ዋሻ በራእይ ነበር፣ በህልም ነበር የሚመጣላቸው የነበረው።
መልእክት ይመጣላቸው ነበር መልእክት። ከዛ በኋላ ጅብሪል ከመጣበት ጊዜ ጀምሮ ደግሞ 114ቱ ሱራዎች የመጡት ቁርአን የሚመጣው በእንትን ነው፣ በመላኢካው ጅብሪል አማካኝነት ነው የመጣው ያ መልእክት ማለት ነው። ቁርአኑ የአላህ ንግግር ማለት ነው። ሌላ ሶስተኛ ደግሞ ከግርዶሽ በስተኋላ ማለት አላህ ሳይታይ ቀጥታ አላህን በማናገር ደረጃ ሌሊተል ኢስራ ወል ሚራጅ ላይ አምስት ወቅት ሰላትን ተቀብለዋል ማለት ነው። ቀጥታ ያለ ጅብሪል፣ ያለ ራእይ፣ ያለ ምንም ማለት ነው። ራሱ ቀጥታ አላህን ያናገሩ ነቢያቶች I think ሶስት ናቸው በኢስላም አስተምህሮት ውስጥ። አንደኛው አደም ነው የመጀመሪያው ሰው፣ ሁለተኛ ሙሳ ዓለይሂ ሰላም እና ሶስተኛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ናቸው። ሶስቱ ከግርዶሽ በስተኋላ በሚባለው ማለት ነው። የእሱ ግርዶሽ ወይም ደግሞ ሂጃብ ብርሃን ነው። ብርሃን ብቻ ነው። ረሱል ሰለላሁ ዐለይሂ ወሰለም አላህን አይተዋልን ተብለው ሲጠየቁ እንዴት አያለሁ ያየሁት እኔ ብርሃን ነው አሉ። ብርሃን ነው ያዩት እንጂ ረሱል ሰለላሁ ዐለይሂ ወሰለም አላዩትም፣ አላህን አላዩትም ማለት ነው። እና አይኖች አያዩትም፣ በዱንያ ላይ ማንም ሰው አያየውም። እስካሁንም ማንም ያየው የለም። ድምፅ ግን የሰሙ እንዳልኳችሁ ሶስት ነቢያቶች አሉ። አደም፣ ሙሳ ዓለይሂ ሰላም እና ረሱል ሰለላሁ ዐለይሂ ወሰለም ናቸው። ይህን ይመስላል። ወያኪላህ የኪታባ የሚባለውን፣ መሺያ የሚባለውንና ሌላው ደግሞ የኸልቅ የሚባለውን ነገር እነዚህ አራቱን ነገሮች ኢንሻአላህ ሌላ ቀን እናያቸዋለን። ሰፋ ስለሚሉ ነው። አሁን ግን በሁለቱ ነው አቅሳሙል ቀደር የሚባለው ወይም የቀደር ክፍሎች የሚባሉትን ሁለቱን ነው ያየ ነው። ራሱ ቀደር ሸርዒ እና ከዊኒ የሚባሉት ማለት ነው። Teleological determinism እና causal determinism የሚባሉትን ነው ስናይ የነበረው ማለት ነው።
ሰላም አሌይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ነው ኡስታዝ? ሰላም ናችሁ?
አለን አልሐምዱሊላህ።
ያው ርዕሱን አላወቅኩትም፣ ግን ጥያቄ ነበረኝ ለመጠየቅ ነበር።
እያወራን የነበርነው በቀደር ዙሪያ ነው። ቀደር ማለት በ predestination ራሱ ማለት ነው።
Okay። ግን ከሱ ውጪ ነበር የእኔ ጥያቄ።
Okay። በነገራችን ላይ ስለ ቀዳ ቆይ አንዴ ልናገርና እድሉን እሰጥሃለሁ ራሱ ማለት ነው። እና ይሄ ቀዳ የሚለው ቃል ራሱ ቀደር ነው ስናይ የነበረው። ቀዳ ማለት ይሄ ቀዳ ከሚለው ስርወ ቃል ነው የመጣው። ፍጻሜ በሚል ይመጣል፣ ትእዛዝ በሚል ይመጣል፣ ፍርድ በሚል ይመጣል፣ ውሳኔ፣ ፍላጎት በሚል ይመጣል። ለምሳሌ ቀዳ የሚለው ቃል ፈጸመ በሚል ይመጣል። ለምሳሌ በሱረቱ አሕዛብ ምዕራፍ 33 ቁጥር 23 ላይ ከእነርሱ ስለቱን የፈጸመ አለ ይላል። የፈጸመ ፈጸመ ለሚለው ቃል የመጣው ወይም ደግሞ ጨረሰ ለሚለው ቃል የመጣው ቀዳ ነው ራሱ። ለምሳሌ በሱረቱ ነምል ምዕራፍ 27 ቁጥር 29 ላይ ሙሳ ጊዜውን በጨረሰና ከቤተሰቦቹ ጋር በሄደ ጊዜ የሚለው ቃል የመጣው ፈጸመ ለሚለው ጨረሰ ለሚለው ቃል የገባው ቀዳ ነው ራሱ። ሌላ ደግሞ ቀዳ ማለት ሶደቀ በሚል ይመጣል። ራሱ ሶደቀ በሚል ይመጣል። አዘዘ ማለት ነው ራሱ። ለምሳሌ ስትመለከቱት የማን ይቅርታ፣ ሰደቀ ማለት ያረጋገጠ በሚል ይመጣል። ሌላ አዘዘ በሚል ይመጣል። ለምሳሌ አመረ በሚል ይመጣል። ለምሳሌ በሱረቱ ነህል በሱረቱ ኢስራ 17 23 ላይ ምዕራፍ 17 ቁጥር 23 ላይ ጌታ እንዲህ ሲል አዘዘ ይላል። እርሱን እንጂ ሌላ አታምልኩ ይላል። አዘዘ ለሚለው ቃል እዚህ ጋር አሁንም የመጣው ቀዷ የሚለው ቃል ነው ራሱ ስትመለከቱት ማለት ነው። እና እዚህ ጋር አሁን አመረ በሚል ነው የመጣው፣ አዘዘ በሚል ነው የመጣው። ቀዳ ማለት ደግሞ ፈረደ በሚል ይመጣል። ለምሳሌ በሱረቱ ዩኑስ ምዕራፍ 10 ቁጥር 93 ላይ በተመለከቱት በትንሣኤ ቀን በመካከላቸው ይፈርዳል ይላል። የሐከሙ ማለት ነው ራሱ የሐከሙ ማለት ይፈርዳል ማለት ፍርድ በሚል ይመጣል። ቀዳ ማለት ወሰነ በሚል ይመጣል ራሱ። ለምሳሌ በሱረቱ አናም ምዕራፍ 6 ቁጥር 2 ላይ እርሱ ያ ከጭቃ የፈጠራችሁ ነው ከዚያ ጊዜውን የወሰነ ነው ይላል። እዚህ ጋር ወሰነ ለሚለው ቃል የመጣው ቀዳ በሚለው ቃል ነው። ቀዳ የሚለው ቃል አደረገ በሚል ይመጣል። ለምሳሌ በሱረቱ ፉሲላት ምዕራፍ 41 ቁጥር 12 ላይ ፉሲላት በሁለት ቀናት ውስጥ ሰባት ሰማያት አደረጋቸው ይላል። አደረገ ለሚለው እዚህ ጋር የመጣው ቃል ቀዳ ነው፣ ግን ጀአለ በሚለው ነው የመጣው እዚህ ጋር ስትመለከቱት። ፈለገ በሚል ይመጣል። ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 117 ላይ ሰማይና ምድርን ያለ ፍጥር ፈጣሪ ነገርን ማስገኘት በፈለገ ጊዜ ለእርሱ የሚለው ሁን ነው ወዲያ ይሆናል አለ። ፈለገ ለሚለው እዚህ ጋር የመጣው ቃል ቀዳ የሚለው ቃል ነው። አራደ በሚል የመጣ ነው ራሱ። ልክ በሱረቱ ነህል ምዕራፍ 19 ቁጥር 40 ላይ ለማንኛውም ነገር ነገሩን ባሻን ጊዜ ለእርሱ ወዲያው ሁን እንለዋለን፣ ወዲያው ይሆናል። ስለዚህ ቀዳ ወል ቀደር የሚባለው ትምህርት በጣም አሪፍ ትምህርት ነው፣ ሰፊ ትምህርት ነው። እዛ ነገር ላይ ጥያቄ ካላችሁ እናስተናግዳለን፣ በንጽጽር ደረጃ ማለት ነው። ሰፋ ያለ ነገር ስትፈልጉ ኡስታዝ አቡሀይደር ጋር እንድትሄዱ refer እጽፍላችኋለሁ ማለት ነው። የተሻለ ሕክምና ማለት ነው። እና አሁን ለጊዜው ግን እኔ አሁን እንትን ነኝ ራሱ ማለት ነው። ይሄ ምንድን ነው የሚባለው? ነርስ ነኝ። አሁን ለዚህ ነገር ነርስ ስለሆንኩኝ በንጽጽር ደረጃ ነርስ ነኝ። አሁን ከበድ ያለ ነገር ከመጣ ግን ወደ እንትን ወስዳችኋለሁ፣ ወደ ኡስታዝ አቡሀይደር refer እጽፍላችኋለሁ ማለት ነው ሐኪሙ ጋር። እሺ ጠይቅ አሁን ሪብ።
አዎ፣ የእኔ ጥያቄ ምንድን ነው? ያው ብዙ ጊዜ እነሱ ሲያነሱ ኢሳ አምላክ ከሆነ ለምን አብ ከኔ ይበልጣል አለ ብዬ ስጠይቃቸው እስልምናም እኮ አብን አምላክነት እኮ አይቀበልም ነው የሚሉት። እና እስልምና እንዴት ነው የአብን አምላክነት ይቀበላል እንዴ?
አዎ፣ አባት የሚለው አብ ማለት አባት ማለት አይደለ?
አዎ፣ አብ ማለት አባት ነው። እሱ እንደዛ መሰለኝ።
አባት ማለት የግዕዝ ቃል ነው አይደለ? አዎ፣ አባት ማለት ነው። ስለዚህ አባት የተባለው ማንነት ማን ነው ነው ጥያቄው እኮ ራሱ። እሱማ ገበሬም ተብሏል እኮ ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ ገበሬ ተብሏል። አብ ግን ገበሬ ነው ብለን አናምንም እኛ። ገበሬ ማለት ተንከባካቢ ማለት ነው፣ ትርጉም አለው ይላሉ። ቃል በቃል ገበሬ ነው ወይ ነው ጥያቄው። አይ ገበሬ ማለት ትርጉም አለው፣ ትርጉሙ ተንከባካቢ ማለት ነው ካሉን አላህ ተንከባካቢ ነው እናምናለን። ግን ገበሬ ብለን አንጠቀምበትም። ዕብራውያን ምዕራፍ 12 ቁጥር 29 ላይ አምላካችን እሳት ነው ይላል። እሳት ማለት ይሄ flame ማለት ነው። ካርበን ያለው ይሄ ፕላዝማ የሆነ ነገር ማለት ነው። እሱ ነው ወይ ነው ጥያቄው። አይ እሳት ነው ሲባል ቁጠኛ ነው፣ ፈራጅ ነው፣ ፍርዱን ነው የሚያመለክተው ማለት ነው ብሎ ይተረጉማሉ። ልክ እንደዛ አባት ሲባል ምን ማለት ነው ሲባል አባት ማለት ማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ ማንንም በምድር ላይ አባት ብላችሁ አትጥሩ አለ። አባታችሁ አንዱ የሰማዩ ነውና አለ። ስለዚህ ማና ወላጅ አባትህን አባት ብለህ አትጠራም እንዴ? ታላላቆችህን አባት ብለህ አትጠራም እንዴ ብለን ስንል መልሱ ምንድን ነው? አባት የሚለው ቃል አስገኚ ማለት ነው። ኢዮብ፣ መጽሐፈ ኢዮብ ምዕራፍ 38 ቁጥር 28 ላይ በውኑ ለዝናብ አባት አለውን ይላል። መልሱ ምንድን ነው? ፈሊጣዊ አነጋገር ነው ማለት idiomatic expression ነው። ማን ነው? Ironic ነው፣ ምጸታዊ አነጋገር ነው። አዎ ለዝናብ አባት አለው ነው። ለዝናብ አባቱ ማን ነው? ፈጣሪ። አባት ማለት ምን ማለት ነው ሲባል አባት ማለት አስገኚ ማለት ነው። አስገኚ ማለት ነው። መጥራት አይጠበቅብንም። አስገኚ ያሉት ማንነትን እንቀበላለን። ገበሬ ብለን አንለውም። ገበሬ ማለት ተንከባካቢ ነው። አላህ አምላካችን አላህ ዓለማትን ፈጥሮ የሚያስተናብረውም የሚንከባከበውም እሱ ነው። እንደገና ደግሞ እሳት ብለን አንለውም። ለምን? እሳት ማለት ፈራጅ የሚለውን ካለ አላህ ፈራጅ ነው፣ አላህ ተንከባካቢ ነው፣ አላህ አስገኚ ነው ብለን እናምናለን። ስለ identity ጉዳይ ነው፣ ስለ ስም አይደለም፣ terminology አይደለም። ወሂድ የሚባለውን ሰው አንተ እዚህ ጋር ስትመጣ ምን ትለዋለህ? ወሂድ ብለህ ወንድሜ ብለህ ትጠራዋለህ አይደለ እንዴ? ወንድሜ ብለህ ትጠራዋለህ። አባቴ ብለህ ትጠራዋለህ። አንተ አባቴ ትለዋለህ ወይ ወሂድ አትለውም።
አይ
አባቴ የሚለው አጠራ የሚጠራው ከሆነ አባቴ እያለ አሁን ልጆቼ አባቴ እያሉ ይጠሩታል።
አይ ወንድሜ
አንተ ደግሞ ወንድሜ እያልክ ትጠራዋለህ። ስለዚህ አሁን ምንድነው ጥያቄው? ልጆቹ አባቴ ብለው የሚጠሩት ወሂድን ነው ብለህ ነው የምታምነው እንጂ ሁለት ወሂዶች የሉም። ራሱ አባት ብለው የሚጠራ ወሂድና ወንድሜ ተብሎ የሚጠራ ወሂድ የሚባል ነገር የለም። አምላክም አንድ ነው። የአንድ አምላክ according to Bible፣ ከ Bible አንጻር analogically አባት የሚለውን ነገር ተጠቅመ አባት ማለት አስገኝ በሚለው ይመጣል። በኋላ ላይ ግን ምንድን ነው የሚሆኑት? በ325 በኒቅያ ጉባኤ ላይ አምላክ አምላክን ወለደ፣ ከአምላክ አምላክ ተገኘ ብለው ሲሉ ያኔ አምላካችን አላህ በሱረቱ ካፍ ምዕራፍ 18 ቁጥር 4 ላይ እነዚያ ልጅ ወልደዋል ያሉትን ሊያስጠነቅቅ አወረደዋል። ማንን? ቁርአንን። ለምን? Ontologically ነው እነሱ የወሰዱት፣ ወደ ባህሪ ነው የወሰዱት እንጂ analogical አይደለም የሚጠቀሙት። አምላክ አምላክን ወለደ ማለት ሁለት ነው የሚሆነው አምላክ አምላክን ከወለደ ማለት። ለዛ ነው በሱረቱል እኽላስ ምዕራፍ 112 ቁጥር 3 ላይ አልወለደም አልተወለደም ብሎ ያስቀመጠልን። መውለድና መወለድ የሚባል የእሱ ባህሪ አይደለም። በባህሪ ውስጥ መውለድ፣ መወለድ፣ መባዛት የሚባል ነገር የለውም። አንድ ነው። በመጀመሪያ እርሱ አላህ አንድ ነው ብሎ ካለ በኋላ ቀጥሎ ደግሞ የሁሉ ነገር መጠጊያ ነው፣ አሰመድ ነው። ለምን የሁሉ ነገር መጠጊያ ነው። ከፍጡራን ምንም እንትን የሚለው ነገር የለም። ጥገኝነት የለበትም። Independent ነው እሱ። ከዛ በኋላ ምን አለ? ለም የሊድ ወለም ይውለድ አለ። አልወለደም አልተወለደም አለ። በባህሪ ውስጥ መውለድና መወለድ የሚባል ነገር የለውም። ከወለደ ሊባዛ ነው። ከተወለደ ደግሞ በአጭር ቁመት በጠባብ ደረት ሊወሰን ነው ማለት ነው። ያ ከፈጣሪ ጋር ከ time ና ከ space ውጭ የሆነው አምላክ Time ና space ን ያካበበ አምላክ time ና space ውስጥ ገባ ወደሚለው ትምህርት አያስኬድም ማለት ነው። ከዛ በኋላ ደግሞ ولم يكن له كفوا أحد ይላል። አየህ፣ የሚመስለው there is no like unto him፣ የሚመስለው ምንም ነገር ቢጤ የለውም፣ አምሳያ የለውም፣ አቻ የለውም፣ እኩያ የለውም እሱን ተብሏል። መውለድና መወለድ የሚባል ነገር አምሳያ ቢጤ ምናምን የሚባል ነገር አለው ብለው ነው የሚያምኑት እነሱ። አብን አህሎ አብን መስሎ አካል ዘእምአካል ባህሪ ዘእምባህሪ ይላሉ። ከአካልና አካል ወስዶ ከባህሪ ባህሪ ወስዶ ዓለም ሳይፈጠር ዘመን ሳይቆጠር ተወለደ የሚለው ትምህርታቸው ልክ አይደለም ነው የምንለው። ግልጽ ነው ሀቢቢ።
አሁን ጀዛኩሙላህ። ስለዚህ አይቀበለውም፣ እስልምና አይቀበለውም ማለት ነው።
አባት የሚለውን term አይቀበለውም። ለምን? ወዳልሆነ ነገር ስለሄዱ ማለት ነው። እስልምና ጋር የሚፈቀዱ ነገሮች ጥንት የነበሩ ነገሮች የተከለከሉ ሶስት ነገሮች ናቸው። አይታቸው ከሆነ ጥንት አሁን ለምሳሌ ሰዎች መሳሳም ይችሉ ነበር፣ ወንድና ሴት አደለ? አጅነቢ የሆኑ ሰዎችን መሳም ይችሉ ነበር። የተቀደሰ አሳሳም ተብሎ መሳም ይቻላሉ። ለዛ ነው ክርስቲያኖች የሚሳሳሙት። በእስልምና ግን ማግባት የምትችለውን አካል መሳም አትችልም፣ መጨበጥ አትችልም። ራሱ የሆነው ነገር እሱ ነው። አይተህ ከሆነ ያ ነገር ethical monotheism ነው ኢስላም። በቁርአን ላይ በሱረቱል ኢስራ ምዕራፍ 17 ቁጥር 34 ላይ እንደዛ ነው የሚለው ራሱ ዝሙትን አትቅረቡ አለ። መቃረቢያዎቹ አጠቃላይ ተዘግተዋል በኢስላም አስተምህሮት ውስጥ። ሁለተኛ ነገር ደግሞ ምስል መስራት ይፈቀድ ነበር ጥንት ለእንትን ለ art ተብሎ አንዳንድ ነገሮች ለቤተ መንግስታቸው ውስጥ ምናምን ነገር ያደርጉ ነበር። እኛ ጋር ግን ተከለከለ። ምስል ያለበት ቤት ውስጥ መላእክቶች አይገቡም ተብሎ ተከልክሏል። ለምን? ወዳልሆነ ነገር እንዳይሄድ። ሶስተኛውና የመጨረሻው ደግሞ ጥንት ሲፈቀድ የነበረው ሱጁድ ማድረግ አክብሮትን ለማሳየት ይመጣ ነበር። ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 34 ላይ ስትመለከተው አላህ ለመላእክት ለአደም ስገዱ ሲላቸው ታያል። ሱረቱ ዩሱፍ ምዕራፍ 12 ቁጥር 4 ላይ ፀሐይና ጨረቃ 11 ከዋክብት ለእኔ ሲሰግዱልኝ አየሁ ይላል። ከዛ ሱረቱ ዩሱፍ ምዕራፍ 12 ቁጥር 100 ላይ ደግሞ ወላጆቹና ወንድሞቹ መጥተው እንደሰገዱለት ይናገራል። ከዚህ አንጻር እንዴት ነው የምንረዳው ሲባል የምንረዳው ነገር ምንድን ነው? አጠቃላይ ያለው ሱጁድ የሚባለው ነገር በወቅቱ ሐላል ነበረ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ቁርአን ሲወርድ ግን ተከለከለ። ለአላህ እንጂ ለሌላ ለማንም አትስገዱ የሚል ሱረት ፉሲላት ምዕራፍ 41 ቁጥር 37 ላይ ወረደ። ከዛም ባሻገር ደግሞ ረሱል ሰለላሁ ዐለይሂ ወሰለም I think ሙዓዝ መሰለኝ ሻም ሄዶ ሶሪያ ሄዶ ሲመለስ ለረሱል ሰለላሁ ዐለይሂ ወሰለም ሊሰግድላቸው ሲል ምን እያረክ ነው አሉት። አይ እዛ የነበሩ አማኞች ክርስቲያኖች ለኤጲስቆጶሳቸውና ለጳጳሳት ሲሰግዱ አይቼ ልሰግድሎት መጣሁ ሲላቸው ለእኔ መስገድ አይፈቀድም፣ መስገድ አይፈቀድም። ለሰው መስገድ ቢፈቀድ ኖሮ ሴት ለባሏ እንድትሰግድ አደርግ ነበር ብለው አሉ ይላል እዛ ላይ ሀዲሱ። ሀዲሱ authentic ነው ምንድን ነው የሚለው ነገር ትንሽ አጨቃጫቂ ነገር ስለሆነ ነገሩን እንዲህ conceptual framework ኡ እንድትወስድ ነው የፈለግኩት። ይህን ይመስላል ሀቢቢ።
Okay፣ ጀዛኩሙላህ። አንድ ጥያቄ ነበረኝ፣ ይቻላል እንዴ?
ይቻላል። መርቅልን፣ ትንሽ መረቅ አድርግልን።
አዎ እንትን ብዙ ጊዜ ሀዲስ ላይ እና ሀዲስ ላይም ያው ብዙ ጊዜ አላህ ሲናገር ብዙ ሆኖ እንደ ብዙ ሆኖ ነው የሚናገረው እና ይህ እንግዲህ ከምን አንጻር ነው የሚለው?
ሀዲስ ላይ ወይስ ቁርአን ላይ?
ቁርአን ላይም ነው። አዎ፣ የሆነ ትምህርት ስለ ኢልም ተምሬ ነበር። እንትን ምንድን ነው خلقكم من طين አልፈጠርናችሁም ወይ ከጭቃ ምናምን፣ እሱ ሀዲስ ላይ አይደል እንዴ?
ቁርአን ላይ ነው ያለው። ቁርአን ላይ ነው ያለው። ቁርአን ላይ አምላካችን አለ የሚናገርበትን አነጋገር ማወቁ ጥሩ ነው። ራሱ normally ማለት ነው። አላህ አና እያለ ይናገራል፣ እኔ እያለ ይናገራል። ለምሳሌ አምልኮን በሚመለከት አምልኩኝ፣ ተገዙኝ፣ ከኔ በቀር ሌላ አምላክ የለም፣ لا إله إلا أنا፣ ከኔ በቀር ሌላ አምላክ የለም እያለ ይናገራል። ሱረቱ አንቢያ ምዕራፍ 21 ቁጥር 25፣ ሱረቱ ጣ ምዕራፍ 20 ቁጥር 14፣ ሱረቱ አንከቡት ምዕራፍ 29 ቁጥር 56 ላይ ማለት ነው። የመሳሰሉ ጥቅሶች ላይ አምልኩኝ፣ ተገዙኝ፣ ፍሩኝ ሲል እንደዛ ነው። አላህ ያደረገውን ነገር የጸጋ ምዕራፍ የሚባሉት ላይ አላህ አና የነበረው ነህኑ የሚል ነገር ይጠቀማል። ኸለቅና ፈጠርን፣ ጀአልና አደረግን፣ ፈአልና ሰራን፣ አወሃይና አወረድን የመሳሰሉት ነገር ማለት አጣቀምን የመሳሰሉት አንዘልና ምናምን እያለ ይናገር እና የምትለዋ ነገር verb ኡ ላይ plural ሆና ከመጣች ተአዚምን ታመለክታለች። ልክ በእንግሊዝኛ ላይ you ስትል አንተ፣ አንቺ፣ እናንተ የሚለውን ነገር ነው የሚወስነው። የተለያየ ትርጉም አለ። ልክ አረብኛ ላይም አና የነበረው ነህኑ ብለህ ስትጠቀም ለሁለት ነገር ትጠቀመታለህ። አንደኛ ጀም ትጠቀመታለህ። ሌላው ደግሞ ተአዚም የሚባል ነገር አለ። ተአዚም ማለት ግነት ማለት ነው። Amplitude ለማድረግ ትጠቀመታለህ። ሌላው ደግሞ ብዜት ካለ ከአንተ ጋር ሌሎች ሰዎች ካሉ ለብዜት ትጠቀመታለህ ማለት ነው። ያ ምን ይባላል? ጀመ ይባላል ማለት ነው። ራሱ amplitude የሚባል ነገር አለ። Amplitude እና multitude የሚባል ነገር አለ። ስለዚህ ከዛ አንጻር ነው የምንመለከተው። I think ጥያቄውን እንደተረዳው ተስፋ አለኝ። አምላካችን አላህ እኛ የሚለው ግነትን ለማሳየት እንጂ ብዜትን ለማሳየት አይደለም። ልክ በአማርኛ ላይ አሁን አንተ አንቱ ልትባል ትችላለህ። ስለ አንተም ሲያወሩ እሳቸው እያለ ሊል ይችላል። ግን አንተ ብዙ ሆነ ሳይሆን አክብሮትን ለማሳየት ነው። ያ ማለት ግን ውርደትን ለማሳየት ነው አንተ ወይም እርሱ የሚለው ማለት ሳይሆን ማላቅን የሚያሳይ ነገር ነው ለማለት የተፈለገው። ግልጽ ነው።
ጀዛኩሙላሁ፣ ግልጽ ነው። እሺ አመሰግናለሁ።
ሌላ ጥያቄ ካላችሁ ጥያቄያችሁን እናስተናግዳለን ኢንሻአላህ። አንዳንድ አሳዩ መግባት ትፈልጉ ሰዎች አንዳንድ የሚያሳዩትን አስገቧቸው። Admin ኦች አንዳንድ የሚያሳዩትን አስገቧቸው። ስታስገቧቸው አንድ ነው ስታስገቧቸው። ልክ ኢራን እንትን ላይ
ሰላም አለይኩም።
ወላሂ
ኢራን እንትን ላይ እስራኤል ላይ ድሮን ምንድን ነው ድሮን ነው ሚሳኤል ስትለቅ የነበረው እንደሱ ነው የሚመስለው። ለሁሉም መጡ አንድ ላይ ተሰብስበው። እሺ ተራ በተራ ጠይቁ እስቲ። ከማን እንጀምር? ከላይ እንጀምር እስቲ። ከላይ ሙስሊም ነህ ወይስ ክርስቲያን?
ሙስሊም ነኝ ኡስታዝ። ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አይ አሁን በተነሳው ሀሳብ ላይ በቀዋ ቀድር ላይ
ቀደር በሚባለው እሺ ጠይቅ።
እንትን አሁን የአሟሟት ሁኔታ ብቻ ቀኑ የተወሰነ ነው ይመስለኛል። መች እንደሚሞት የአንድ ሰው የተወሰነ ነው አይደል?
አዎ።
እና እንዴት ነው በምን እንደሚሞት የአሟሟቱ ሁኔታ የተወሰነ ነው ወይስ እንዴት ነው?
አጀል የሚባለው ነገር ነው። ታውሬ ስለ አጀል።
አሁን አንድ ሰው ገና ሳይፈጠር ብቻ ቀን ተወስኖለታል መቼ እንደሚሞት።
አዎ አጀል የሚባል ነገር አለ። አጀል ማለት አጀለ ማለት ነው። ስሮ ቃሉ ጊዜ ማለት ነው። ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 282 ላይ እናንተ ያመናችሁ እስከ ተወሰነ ጊዜ ድረስ በዕዳ በተዋዋላችሁ ጊዜ ጻፉት ይላል። እዚህ አንቀጽ ላይ ጊዜ ለሚለው ቃል የገባው አጀል ነው ራሱ። ስለዚህ አጀል በቁርአን በኢስላም አስተምህሮት በሁለት ይከፈላል። የምታውቀው ከሆነ አላውቅም። አንደኛው አጀሉል ሙዓለቅ የሚባል አለ። ሁለተኛው ደግሞ አጀሉል ሙሰማ የሚባል አለ። ምን ማለት ነው ሲባል በሱረቱ ነህል በሱረቱ አና ምዕራፍ 6 ቁጥር 2 ላይ እርሱ ያ ከጭቃ የፈጠራችሁ ከዚያ ጊዜን የወሰነ ነው፣ እርሱ ዘንድ የተወሰነ ጊዜ አለ አለ። ሰውን ከፈጠረ በኋላ ሱመ የሚል ነገር አለ፣ ቅድመ ተከተል አለው። የጊዜ ቅድመ ተከተልን ያሳያል። ከዛ ቀዳ የሚል ነገር አለው ራሱ ውሳኔ ማለት ነው። ከተፈጠረ በኋላ ያለው ውሳኔ ቀዳ መዋለቅ ይባላል ማለት ነው። መልአክ መጥቶ አጁሉን መዋለቅ የሚጽፈው ነው። መዋለቅ ማለት የተንጠለጠለ ማለት ነው። ለምሳሌ በረሱል ሰለም በኢማም ቡኻሪ ላይ ሲናገሩ ምን አሉ? መልአኩ ይመጣና አራት ቃላትን ሲሳዩን፣ ጊዜውን፣ ስራውን፣ ሐዘኑን ወይም ደስታውን እንዲጽፍ ይታዘዛል። ይህ አጀሉን መዋለቅ ይባላል። ግለሰቡ በሚያሳየው ነፃ ፈቃድ አላህ ሊያብስለት ወይም ሊያጸድቅለት የሚችል ነገር ማለት ነው። በሱረት ረድ ምዕራፍ 13 ቁጥር 39 ላይ ብትመለከተው አላህ የሚሻውን ያብሳል ያጸድቃላል። የመጽሐፉ መሰረት እርሱ ዘንድ ነው ይላል። ከልደት እስከ ሞት ድረስ የሚመጣበት ጊዜ ድረስ ያለው አጅሉል መዋለቅ ሰደቃ በመሰደቅ፣ ወላጆችን በማክበር፣ የጎረቤትን ሀቅ በመጠበቅ እንዲሁ ዝምድና በመቀጠል እድሜ ይረዝማል። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን ብለዋል? ወላጆቹን የሚያከብር ለእርሱ መልካም ነው፣ አላህ አዘወጀል እድሜውን ያረዝምለታል ብለዋል። ማንም ጌታውን የሚፈራና ዝምድናውን የሚቀጥል እድሜው ይረዝማል ብለዋል። አሁን የሰው እድሜ ማጠርና መርዘም አንደኛው በከፍያ ነው፣ ሁለተኛ በከሚያ ሊሆን ይችላል ተብሎ እንትን አለው፣ ሂላፍ አለው። ከፍያ ማለት አይነት quality ማለት ነው። አንድ ሰው በሚሰራው መልካም ስራ የእድሜ ከፍያው በመብቃቃት ይረዝማል። ለምሳሌ አንድ ዓመት 12 ወር ነው። ሌሊቱ ቀድርን በአንድ ዓመት ውስጥ አንድ ዓመት ስትሆን ከ1000 ወር በላጭ ናት ይላል። ለምሳሌ ያገኛት ሰው 1000 ወር 83 ዓመት ነው እንደምትመለከተው። እና አንድ ሰው 10 ዓመት ሙሉ ተከታትሎ ሌለቱል ቀድርን ያገኘ 830 ዓመት ሊኖር ይችላል ራሱ ማለት ነው። ለምሳሌ example ነው የምነግርህ። እንደገና ደግሞ የረመዳንን 30 ቀንና የሸዋልን 6 ቀን መጾም አንድ ዓመት እንደ መጾም የሚታሰብበት አለ። አሁን ለምሳሌ እንዲህ አይነት አለ። ረሱል ሰለላሁ ዐለይሂ ወሰለም ማንም ረመዳንን የጾመ ከዛ ከሸዋል ወር 6 ወር ቀናት ያስከተለ ዋጋው ዓመቱን ሙሉ እንደጾመ ነው ይላል። ለምን አላህ አምላካችን አላህ የአንድ መልካም ስራ የሚመጣው ሐሰናቱ 10 ቢጤዎች አሉ ተብሏል። አንድ መልካም ስራ 10 ቢጤዎች ካሉት የረመዳን አንድ ወር የያዘው 30 ቀናት በ10 ስታባዛው ስንት ይሆናል? 300 ቀን ይሆናል ማለት ነው። 10 ወር ይሆናል ማለት ነው። የሸዋል ደግሞ ስድስቱ ቀን ደግሞ በ10 ስታባዛው የ60 ቀን ይሆናል ማለት ነው። አጠቃላይ 360 ቀን ይሆናል ማለት ነው። ልክ በዚህ ደረጃ በከሚያ ደረጃ እንደዚህ ነው እንትን ያለው፣ በመጠን ሳይሆን በከፍያ ደረጃ ነው እንትን ያለው የሚል አለ። ከሚያ ደግሞ የሚባል አለ። በመጠን ደረጃ በ quantity ደረጃም ራሱ የሰው እድሜ ይጨምራል ብለው ያሉ አሉ። አሁን ለምሳሌ በሱረቱ ኒሳ ምዕራፍ 4 ቁጥር 71 ላይ እናንተ ያመናችሁ ወይ ጥንቃቄን ያዙ ይላል። ለምሳሌ ማለት ነው የሰው እድሜ መጠን በመልካም ስራ፣ የሕክምና ሰበብ በማድረስ፣ ጥንቃቄ በማድረግ ሊረዝም አሊያም መጥፎ ስራ በመስራት ደግሞ በግዴለሽነት በዝርክርክነት ሊያጥር ይችላል። ስለዚህ ምን ያስፈልጋል? ሀዘር ያስፈልጋል። ጥንቃቄ ጥንቃቄ አምላካችን አለ ጥንቃቄ የያዘ ያሉት ከዛ አንጻር ነው ብሎ የሚያስቀምጡ አሉ። እና ይሄ የመጀመሪያው ነው። እንግዲህ ሁለተኛው ደግሞ አጅሉል ሙዓለቅ የሚባል አለ። የተንጠለጠለ ጊዜ ማለት እንደሆነ አይተን ነበረ አሁን ማለት ነው። አሁን ሁለተኛው ደግሞ ምን ይባላል? አጅሉል ሙዓለቅ ካመለከተ በኋላ እርሱ የተወሰነ ጊዜ አለ ይላል። አይተህ ከሆነ ሱረቱ አንዓም ምዕራፍ 6 ቁጥር 2 ላይ እርሱ ዘንድ የተወሰነ ጊዜ አለ ይላል። የተወሰነ አለ የሚባለው አጅሉል ሙሰማ የሚባለው ነው ራሱ የተወሰነ ጊዜ ማለት ነው። በሱረቱ ረዕድ ምዕራፍ 10 ቁጥር 39 ላይም የመጽሐፉ መሰረት እርሱ ዘንድ ነው የሚለው የተጻፈው ነው። አጅሉል ሙዓለቅ አላህ የሚሻውን ያብሳል ያጸድቃል በማለት ከነገረን በኋላ እርሱ ዘንድ ስላለው ደግሞ በጥብቁ ሰሌዳ ኡሙል ኪታብ ላይ ስለተጻፈው ሲናገር ምን አለ? እርሱ ዘንድ መጽሐፍ አለ፣ የመጽሐፉ መሰረት አለ አለ። በዛ በመጽሐፉ መሰረት ላይ አምላካችን አላህ ቀደም ብሎ የጻፈው ነገር ነው። የተጻፈው ደግሞ ምንድን ነው? ያለ እውቀት ነው ራሱ የተጻፈው ማለት ነው። የተቋረጠ ነው። ይሄ ቀዳ ሙብረም የሚባል ነገር ነው መሰለኝ የለው ቀዳ ሙብረም የሚባል ነገር አለ። እሱ አለ። አጅሉል ሙዓለቅ መንስኤ ሲሆን የመጨረሻው ሞት ሲመጣ ውጤት ነው ደግሞ ይህ ውጤቱን አጅሉል ሙሰማ በጥብቁ ሰሌዳ ላይ ከፍጥረት በፊት ተጽፏል። ራሱ ያለ እውቀት ነው ራሱ የተጻፈው ማለት ነው። ለማንኛውም ነፍስ ባላህ ውሳኔ ቢሆን እንጂ ልትሞት አይገባትም፣ ጊዜው ተወስኖ ተጽፏል የተባለው ያለ እውቀት ነው የተጻፈው አጠቃላይ ማለት ነው። በሱረቱ አንዓም በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 145 ላይ ታገኘዋለህ። በሱረቱ ፋጢር ምዕራፍ 35 ቁጥር 11 ላይ ታገኘዋለህ። እድሜው ከሚረዝመው አንድም አይረዝምም፣ ከእድሜውም አንድም አይጎድልም በመጽሐፍ ውስጥ ያለ ቢሆን እንጂ አለ። በመጽሐፍ ውስጥ ያለ እውቀት አለ፣ አላህ ያውቀዋል ያንን ነገር ማለት ነው። ከዛ መጨረሻው ሞት ምን እንደሆነ እኛ አናውቀውም፣ ግን ጥንቃቄ አድርጉ ይላል። ጥንቃቄ አድርገንም አላደረግንም ሁሉ ነገር አላህ ያውቀዋል ነው ራሱ። ሞት ከመጣ በኋላ አጅሉል ሙሰማ ማርዘምም ማሳጠርም የማይቻል ሲሆን ይህ እውቀት አላህ ዘንድ በመጽሐፍ ውስጥ ያለ ነው። ይህ አጀል ሲመጣ አንዲትም ሰዓት አይረዝምም አያጥርም ተብሎ በሱረቱል አዕራፍ ምዕራፍ 7 ቁጥር 34 ላይ ተነግሯል ማለት ነው። ጊዜያቸው በመጣ ጊዜ አንዲትም ሰዓትም አይቆዩም አይቀድሙም ይላል። በሱረቱ በቀራ ምዕራፍ 2 ቁጥር 180 ላይ እንደዛ ነው። አንዳቸው ሞት በመጣባቸው ጊዜ ሀብት ሊተው ለልጆቹ ለቅርብ ዘመዶቹ መናዘዝ በእናንተ ላይ ተጻፈ አለ። ስለዚህ ይህ ነገር መቼ እንደሚመጣ አይታወቅምና ተናዘዙ ምናምን ተብሎ ተነግሯል ማለት ነው። ይህን ይመስላል ስለ አጅል ስላለው ነገር ማለት ነው። ያልገባ ነገር ካለ አሁንም ጠይቀኝ።
እሺ፣ አይ ግልጽ ነው ኡስታዝ ጀዛከላ። እና ግን በምን እንደሚሞት አልተወሰነም ወይስ እንዴ?
ነው፣ እውቀቱ አለው፣ ራሱ እውቀቱ አለው፣ አላህ የወሰነ ውሳኔ አለ። ግን አንተ ጋር ደግሞ አለ እንትን የተባለ ለአንተ የተሰጠም ነገር አለ ራሱ። ያ ምንድነው? ወላጅን ማክበር፣ እድሜ ይረዝማል። ራሱ እድሜ እንዲረዝም ወላጅ ሰደቃ መሰደቅ፣ ዝምድና መቀጠል የሚባሉ ነገሮች አሉ። እነዚህ ነገሮች አሉ። እነሱ ነገሮች ማጠርም መርዘም የሚችሉት አንተ ጋር ያለው ነገር ነው። ግን ውሳኔው አጠቃላይ ሙጅመሉ ያላህ ነው ራሱ። ያ ጊዜው መጨረሻ ላይ ያቺ ያለችዋ ምን ሰርተህ እንደምታልፍ አላህ ያውቀዋል። ያ የታወቀው ነገር ደግሞ ተጽፏል፣ ጽፎታል አላህ፣ እውቀቱ ማለት ነው። የሚያውቀውን ነገር ጽፎታል ማለት ነው። እንዲሁ ከምን ሳቡት ግልጽ ነው አቢቢ?
አዎ ግልጽ ነው።
ትምህርቱ ሰፋ ያለ ነገር ነው። ጥቅሶቹን ስጠቅሳቸው ያው ኦዲዮ ስላለ ብዬ ነው። ኦዲዮ የምፈልጉ ሰዎች ቴሌግራማችን ላይ ስላለ እዛ ላይ ገብታችሁ እንትን ማለት ትችላላችሁ ማለት ነው። ማስታወሻ ለብቻው መያዝ ትችላላችሁ ማለት ነው። ይህንን አዳምጡት ዛሬ ያለው። እሺ፣ ምዕራፍ 5 መሰለኝ የሆነ ምዕራፍ ከታች የሆነ ስንት አለ? ምዕራፍ 5 ቁጥር 30።
መርሐባ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማሻአላህ ወንድሜ፣ ቋንቋ አማርኛ አይደለም ትግርኛ ነው። እና በተቻለ መጠን በአማርኛ ጥያቄ እንትን እላለሁኝ። ምን መሰለህ ወንድሜ፣ በቢዝነስ ጉዳይ ነው የምጠይቅህ።
ቆንጆ ነው የምታወራው። አብሽር፣ እሺ። አይሰማም?
መርሐባ። በባንክ ገንዘብ ስናስቀምጥ ያው የታወቀ ነገር ነው። ያለ ወለድ ማለት ነፃ ወለድ ነው የምናስቀምጠው። ባንኩ ደግሞ በወለድ ገንዘባችን ሲጠቀምበት ያው የታወቀ ነገር ነው። ይሄንም እና ምን ለማለት ፈልጌ ነው፣ እኔ ገንዘቤ በወለድ አስቀምጬ ወለዱ ለፈለኩት ሰው መሲህም ይሁን የፈለኩት ሰው ሰጥቼ ገንዘቤ ብቻ መጠቀም በኢስላም እንዴት ይታያል የሚል ጥያቄ ነው።
ፈተዋ ነው ግን እንዲሁ ልንገርህ፣ ያው ወለድ ማስቀመጥ መቀበልም አይቻልም፣ የተከለከለ ነው። መቀበል አይቻልም ወለድ።
ባልጠቀምበትስ?
ነው አለመጠቀም። ለምን ራሱ ያለ ወለድ እኮ ማድረግ ትችላለህ። ራሱ አንተ እኮ ያለ ወለድ ማድረግ ትችላለህ። ኢትዮጵያ ነው የምትኖረው?
ሲባል ስለሰማሁኝ ነው።
ኢትዮጵያ ነው የምትኖረው? ኢትዮጵያ ካለ መፍትሄ አለው።
አዎ፣ በትግራይ ነኝ።
Okay፣ ኢትዮጵያ ከሆነ ደግሞ እኮ አለ እኮ ከወለድ ነፃ የሆኑ ባንኮች አሉ። አሁን ለምሳሌ ዘምዘም አለ፣ ሂጅራ አለ።
ኧረ አለ፣ ከወለድ ነፃ ነው የምጠቀመው። ግን ጓደኞቼ ምን ይላል መሰለ፣ ገንዘባችን መንግስት እንደዚህ አድርጎ ነው እየሰራበት ያለ፣ ለምን እኛ ቢያንስ ለሆነ ለተቸገረ ሰው አጅር የለውም ያው እንትን የለውም የምናገኘው ነገር የለም።
የሐራም ገንዘብ ነው፣ አይበቃም።
ግን ቢያንስ እንደዚህ ማድረግ ይቻላል ይሉኛል።
አይበቃም። የሐራም ገንዘብ ነው። አይቻልም። የሐራም ገንዘብ ነው፣ አይበቃም።
ሐራም ነው አይደል?
አዎ የሐራም ገንዘብ ነው፣ አይበቃም። ራሱ ወለዱ ያለው ወለድ አይበቃም ማለት ነው። አሁን excuse የለውም። Islamic bank እስከወጣ ድረስ ማስቀመጥ ያለባችሁ ሂጅራና ዘምዘም ብቻ ነው። እዛ ማድረግ አትችሉም። ራሱ ለምን እነሱ እናንተ ያስቀመጣችሁትን ገንዘብ ወለዱን አንፈልገውም እንኳን ብትሉ ባስቀመጣችሁት ገንዘብ ድሃውን ይበዘብዛሉ። ሪባ የሚባል ይጠቀሙበታል፣ ያበድሩበታል። እነሱ በወለድ ያበድሩበታል። ሌላውን ቢያንስ Islamic bank ውስጥ ብታስቀምጡ እስላም ውስጥ Islamic bank ውስጥ ያሉ ሰዎች ሙስሊሞቹ የሚጠቀሙበት ለሌላ ሰው የሚያበድሩበት በሐላል ነው የሚያበድሩት፣ በሐራም መንገድ አያበድሩ። እነዚህኞቹ ግን ምን ያደርጋሉ? ወለድ አልፈልግም ካልካቸው እሰየው ነው፣ ደስ ይላቸዋል። እንደውም በቃ ከኪሳራ ግን የአንተ አዎ የአንተ ብር ያስቀመጥከውን ብር ግን ሪባ ያበድሩበታል፣ ድሃውን ይበዘብዙታል።
ይጠቀሙበታል።
Collateral ያስይዛል ሰው ይነጥቁበታል። እንዴ የኢትዮጵያ ንግድ ባንክ ሀብታም የሆነው በምንድን ነው? ራሱ ትልቁን ህንፃ ራሱ የሰራው በምንድን ነው? በሰው ብር እኮ ነው። Collateral ያስይዛል አንድ ሰው፣ ከዛ simple interest ይጀመራል። Simple interest ሲበዛ ደግሞ መክፈል ሳይችል ሲቀር በተባለው ቀን compound interest ይመጣል ማለት ነው። Compound interest ሲመጣ የተነባበረ ሪባ ይሆናል። ከዛ በኋላ ይነጥቁታል። ቤትም ከሆነ ቤቱን ይነጥቁታል፣ collateral ያስያዘውን እንትንም ከሆነ የሆነ ነገር እንትን ይሉታል። በቃ ከጨዋታ ውጭ ያደርጉታል። በዛ ይወርሳሉ፣ ሀብታም ይሆናሉ። ይሄ ደንበኛ ዘመናዊ ሌብነት ማለት ነው፣ ሪባ ማለት ነው። አራጣና ወለድ እነሱ የሚያደርጉት ምንድን ነው? ወለድ ማለት በባንክ ደረጃ ያለው ነው። አራጣ ብለው የሚያስቡት በግለሰብ ደረጃ ያለው ነው። እሱ አይደለም። አራጣ ማለት የተነባበረ ነው። Compound interest የሚባለው ነው በእኛ በኢስላም ከ simple interest ወደ compound interest በሚሄድበት ሰዓት ላይ ማለት ነው። እና በተቻለ አቅም እንዲህ አይነት ነገሮች ብር ሲኖራችሁ ትላልቅ ብር የምታስቀምጡት በጣም የሚቆይ ብር ከሆነ በተቻለ አቅም ሂጅራና ዘምዘም አካባቢ ላይ ብታስቀምጡ ጥሩ ነው ብዬ ነው recommend ማድረገው። ይህን ይመስላል።
ኢንሻአላህ እኛ ባለሁበት አልደረስም። ኢንሻአላህ ይደርሳል። ጀዛከላህ ወንድም።
ወያከላ።
ይቅርታ ተመለስኩኝ። ጥያቄ ልጠይቅ።
ጠይቅ ጠይቅ ጠይቅ። መጠየቅ መጠየቅ ጥሩ ነው። እ?
ኔፊሊም
ሺህ በክንፉ ሺህ በአክናፉ የሚባሉ ሰዎች ዛሬ ከጉሊት ወደ ጉልላት የመውጣታቸው ሚስጥር እኮ ጥያቄ በመጠየቃቸው ነው። ብዙ ሰዎች አይደል እንዴ?
እ? እ?
ሺህ በክንፉ ሺህ በአክናፉ የሚባሉ ሰዎች ዛሬ በታሪክ ላይ የሚወሱ ሰዎች አዋቂዎች ብለህ ብትላቸው ከጉሊት ወደ ጉልላት የወጡት በመጠየቃቸው ነው። ራስ ጥያቄ ሲጠየቅ መልስ አለ፣ እውቀት ይዳበር ይመጣል።
እሺ ኒፊሊም ምንድን ነው?
እ?
ኒፊሊም የሚባሉ ቁመተ ረጃጅም።
ኒፍሊም ማለት እንትን ነው። ኒፍሊም ማለት የወደቀ ማለት ነው ትርጉሙ። ኒፍሊም ማለት የወደቀ ማለት ነው simply ትርጉሙ።
ባጭሩ የወደቀ ማለት ነው።
አዎ፣ fallen ማለት ነው።
ምንድን ነው ዘራቸው? ምንድን ነው ዘራቸው? ምንድን ነው?
መላእክት ናቸው።
አሃ okay።
መላእክት ናቸው። ማወቅ ትፈልጋለህ ስለነሱ? የተወሰነ ልበል?
አዎ እነሱንና የሰው ልጆችና የእግዚአብሔር ልጆች የሚባሉትን ሁለቱን ብታብራራለን።
አዎ፣ ኦሪት ዘፍጥረት ምዕራፍ 6 ቁጥር 2 ላይ የእግዚአብሔር ልጆች የሰውን ሴቶች ልጆች መልካሞቹ እንደሆኑ አዩ፣ ከመረጧቸው ሁሉ ሚስቶች ለራሳቸው ወሰዱ ይላል። Codex Alexandrinus እና Codex Vaticanus ውስጥ የሚገኙ ግሪክ Septuagint የእግዚአብሔር ልጆች የሚለውን አንገሎስ ነው የሚለው፣ መላእክት ብሎ ነው ያስቀመጠው። በተጨማሪ ደግሞ የሂፖፑ አውግስቲን የአምላክ ከተማ በሚለው መጽሐፉ ላይ የእግዚአብሔር ልጆች የተባሉ የሰማይ መላእክት እንደሆኑ ተናግሯል። ራሱ የአምላክ ከተማ መጽሐፍ 15 ምዕራፍ 22 ላይ የሙት ባህር ጥቅል ላይ የተገኙ መጽሐፎች መጽሐፈ ሄኖክ እና ኩፋሌ ወይም ደግሞ Jubilee የሚባለው መጽሐፍ ውስጥ መላእክቶች ናቸው መጥተው ጋብቻ ይፈጸሙት ተብሏል። አንደኛ ሄኖክ ምዕራፍ 7 ከቁጥር 1 እስከ 15 እና ኩፋሌ 7 21 25 ላይ ብትመለከተው ታየዋለህ ራሱ ማለት ነው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 4 ላይ ያለው አሁን አንተ ኒፍሊም የሚለው ቃል የወደቁ ማለት ነው። Simply በዝሙት የወደቁ ማለት ነው። ሄኖክ ንግግር በሚባለው በመጽሐፍ ሄኖክ ላይ እንደዛ ይላል። መጽሐፈ ሄኖክ ምዕራፍ 2 ላይ ስትመለከተው ከ1 እስከ 3 ስትመለከተው የሰው ልጆች ከበዙ በኋላ በዚያ ወራት መልከ መልካሞችና ደምግባቶች ሴቶችን ተወለዱላቸው። የሰማይ ልጆችም መላእክትም እነርሱን አይተው ወደዷቸው፣ እርስ በርሳቸው ለእኛ ከሰው ልጆች መካከል እንምረጥ፣ ለእኛ ልጆች እንውለድ አሉ። ለራሳቸው ሚስቶች አገቡ ይላል። መጽሐፈ ኩፋሌ ምዕራፍ 6 ቁጥር 9 ላይም እንደዛ ነው። የአዳም ልጆች በምድር ላይ ይበዙ ዘንድ በጀመሩ ጊዜ እግዚአብሔር መላእክት በኢዮቤልዩ በዚያ ዓመት አዩአቸው። ከዛ መልከ መልካም እንደሆኑ አዩ፣ አገቧቸውና ልጆች ወለዱ ይላል። አንደኛ መቃብያን ምዕራፍ 18 ቁጥር 5 ላይም እንደዛ ነው የሚናገረው ራሱ ማለት ነው። እግዚአብሔር ጥንቱኑ የሰው ስጋ ፈጥሮላቸዋልና ከቃየል ልጆች ጋር ሚስት አገቡ ይላል። መላእክቶቹ ስለ መላእክት ሲናገር ማለት ነው። እና ይህን ነው ያለው። ይሁዳ ምዕራፍ 1 ቁጥር 6 ላይም እንደዛ ይላል። መኖሪያቸውን የተዉት እንጂ የራሳቸውን አለቅነት ያልጠበቁ መላእክት በዘላለም እስራት ከጨለማ እስከ ፍርድ ድረስ ጠብቋቸዋል። እንዲሁ እንደነርሱ ዝሙትን ያደረጉ ሌላን ስጋ የተከተሉ ሰዶምና ጎሞራ አለ። እንደነማ? እንዲሁ እንደ መላእክቱ ዝሙትን ያደረገዋል። ስለዚህ መላእክቶቹ ማግባታቸው ሐላል አልነበረም፣ ፈጣሪ ያልፈቀደው ነገር ስለሆነ ዝሙት ተብሎ ነው የተቀመጠው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይም እንደዛ ነው። እግዚአብሔር ኃጢአት ላደረጉት መላእክት ሳይራራላቸው ወደ ገሃነም ጥሎ ይላል። ይህንን ነው የሚያሳየው። I think የተለያየ የጥንት የነበሩ church fathers፣ የቤተክርስቲያን አበው፣ ሰማዕቱ Justin Martyr የሚባለው፣ ኢራኒየስ፣ የቀለሜንጦስ ዘእስክንድሪያ፣ ኦሪገን ወይም ደግሞ የአርጌንስ የሚባለው ዘፍጥረት 6:2 ላይ ያሉት የእግዚአብሔር ልጆች የተባሉት መላእክት ናቸው ብሎ ነው ያስቀመጡት ማለት ነው። ይህን ይመስላል። በእኛ በኢስላም አስተምሮት መላእክት አያገቡም፣ አይጋቡም፣ ጾታ የላቸውም። እዚህ ጋር ስትመለከተው የተወሰደው mythology ነው ራሱ። ከሱመሪያ በአካዲያ እና በባቢሎናን በአሶሪያን የነበረ ስነ ተረት ነበር፣ mythology ነበር። አን የተባሉ ሰማያን ወንዶች አማልክት ኪ ከተባሉ ምድራዊ ሴቶች ጋር ተጋብተው አኑናኪ የሚባሉ ልጆች ወለዱ ይላል። የምታውቀው ከሆነ ማለት ነው። ከላይ ሆነው አዩአቸውና ገላቸውን እየታጠቡ አዩአቸውና wow አሉ ይላል። እንደዛ ሰማይ ላይ የነበሩ አማልክት ምድር ላይ የነበሩ ሴቶችን አይተዋቸው ማለት ነው። ምድራዊ ሴቶች አማልክትን አይተዋቸው ከእነሱ ጋር እንትን አሉና አኑናኪ ይባላሉ የተወለዱ ልጆች ማለት ነው። እና የመላእክት ጋብቻ ይህን ይመስላል ማለት ነው። ይሄ በእኛ በኢስላም አስተምሮት የለም፣ እንዲህ አይነት ነገር የለም። ራሱ መላእክቶች አያምፁም፣ እንዲህ አይነት ነገር አያደርጉም ተብሎ ነው እንትን የሚለው። ከዛ አንጻር ነው እንግዲህ በቁርአን ላይ በኑህ ዓለይሂ ሰላም ጊዜ የነበረው ጥፋት ጣዖት ሲያመልኩ የነበሩ ሰዎች ናቸው የጠፉት እንጂ መላእክትና ሰዎች ተጋብተው ነው የሚል ትምህርት የለም። በሱረቱል አዕራፍ ምዕራፍ 7 ቁጥር 59 ላይ ኑ ወደ ወገኖቻችሁ በእርግጥ ላክነው አላቸው። ወገኖች ሆይ አላህን አምልኩ፣ ለእናንተ ከእሱ ሌላ አምላክ የላችሁም፣ እኔ በእናንተ ላይ ከባድ ቅጣትን እፈራላችኋለሁ አላቸው ይላል።
በሱረቱ ኑህ ምዕራፍ 71 ቁጥር 23 ላይም አሉም አምላኮቻችንን አንተውም፣ ወድን፣ ሱዋውን፣ የንጉስን፣ የውቅን፣ ነስርን አንተውም ምናምን እንዳሉ ይናገራል። ከዛ በኋላ በሱረቱ አንከቡት ምዕራፍ 29 ቁጥር 14 ላይ ምንድን ነው ያደረገው? ኑ ወደ ህዝቡ በእርግጥ ላክ ነው፣ በውስጧም 1000 ዓመት 50 ዓመት ሲቀር ተቀመጠ፣ እነርሱ በዳዮች ሆነው የውሃ ማጥለቅለቅ ያዛቸው ይላል። የጥፋት ውሃ የመጣው ጣዖት ለመጀመሪያ ጊዜ ሲያመልኩ ተገኝተው እንደሆነ ነው እንጂ የሚነግረን የአምላክ ልጆች መላእክትና የሰው ልጆች ተጋብተው ነው የሚል በኢስላም አስተምህሮት ውስጥ የለም ማለት ነው። ይህን ይመስላል።
አመሰግናለሁ። የመጀመሪያው ፍጡር በእናንተ አዳም የታወቀ ነው። በእናንተ ማን ነው የመጀመሪያው?
አደም ነው። አደምና ሀዋ ናቸው የመጀመሪያ ፍጡሮቹ፣ ባልና ሚስቶቹ።
ስለዚህ አንድ ነው።
አዎ እንዴ አደምና ሀዋ ናቸው መጀመሪያ ሰዎች።
ስለዚህ የእነሱ ልጆች እርስ በርስ ተጋብተው ነው የወለዱት ወይስ ምንድን ነው? እንዴት ነው?
አዎ እንደዛ ነው። መጀመሪያ እኮ ሐላል ነበረ ወንድምና እህት መጋባት አይደል? እንዴ መጀመሪያ ላይ መንታ መንታ ነበራቸው። አንደኛው አንደኛውን አገባ ራሱ ቃየልና አቤል የሚባሉ። ከዛ በኋላ ተከለከለ ዘር እስኪበዛ ድረስ እንደዛ ነው። ዘር እስከሚበዛ ድረስ።
ለዚህ ነገር ማስረጃ አለው መንታ መንታ እንደተወለዱ?
በሐዲስ ላይ አለ መሰለኝ፣ ቁርአን ላይ የለም። ሐዲስ ላይ አለ።
አይ በመጽሐፍ ቅዱስ እንጂ።
በ Bible መጽሐፈ ኩፋሌ ላይ አለ መንታ መንታ እንደተወለዱ።
መጽሐፍ ቅዱስ።
ታዲያ ሴቶቹ ከየት መጡ?
እሱን አላውቀውም። እኔ ኩፋሌ የሚባለው የተጨማሪ ቀኖና መጽሐፍ ስለሆነ ብዙም አላነበብኩትም።
አንዴ Jubilee የሚባለው መጽሐፍ የሙት ባህር ጥቅል ላይ እኮ ከተገኙት ነው። መጽሐፈ ኩፋሌ ሙሉ ለሙሉ ስህተት ነው አንልም እኛ እኮ። እንደዛማ ሊሆን አይችልም። ራሱ normal ማለት ነው። ተገኝተዋል፣ ጥንት የነበሩ ናቸው። ተበርዘዋል፣ ሌላ ጉዳይ ነው። መጽሐፈ ሄኖክ ችግር አለበት፣ ሌላ ጉዳይ ነው። ግን መጽሐፍቶቹ ጥንትም ነበሩ። አሁን ፕሮቴስታንት መጽሐፍ የሚሉ 66 ብቻ ነው። ግን 66 ብቻ አይደለም ራሱ። 66 ካሉ በምን መስፈርት 66 ብለው ሌሎቹ መጽሐፍ ራሱ ጥንትም ነበሩ። ራሱ codex ውስጥ አለ። ራሱ codex የሚባለው ነገር ውስጥ አለ፣ እንትን ውስጥ የ manuscript ኦች ውስጥ አሉ። Church fathers እውቅና የሰጧቸው መጽሐፍቶች አሉ። ከመጽሐፍ ሄኖክ ላይ ራሱ church fathers ይጠቅሱ ነበር። ስለዚህ መጽሐፎቹ ተበርዘዋል ወይ? አዎ ተበርዘዋል። ነገር ግን ሙሉ ለሙሉ ውሸት ናቸው ማለት አይደለም። ራሱ ቢያንስ ፍንጭ ይሰጡናል፣ information ይሰጡናል ራሱ ማለት ነው። ቃየል ሚስቱን ከየት አመጣት የሚለው መልስ ይሰጡናል። ቢያንስ እንዲህ አይነት ነገሮች አሉና ጥሩ ነው ራሱ ለእውቀት ለማሳለጥም እውቀትን እንትን ለማለትም ይጠቅማል። ይህን ይመስላል።
አመሰግናለሁ። እሺ።
ሌላ ጥያቄ አለ?
ሰላም አለይኩም።
መልካም፣ ሌላ ጥያቄ አለ?
ጨረስኩ ጨረስኩ ጨረስኩ።
እሺ፣ አትውረድ ከፈለክ ቦታ አለ።
እሺ።
እሺ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማነው የሚጠይቀው? አይመን።
እኔ ነኝ። እኔ ሁለት ጥያቄ ነበረኝ፣ አንድ እስልምና ላይ እና አንድ ክርስትና ላይ። እና በእስልምናው ልጀምር። እንትን የአላህ ስብሐነ ወተዓላ ስሞች አሁን 99 ናቸው ለእኛ የተነገሩን በቁርአንና በኪታብና። ስለዚህ ሲፋት ወይም የአላህ ስብሐነ ወተዓላ ባህሪዎቹም እንደዛ 99 ናቸው።
አይ በቁርአን እንትን ያለው ነው እንጂ የተነገረ በቁርአን ውስጥ እስቲንባጥ ሲደረግ ዑለማዎች ያገኙት ረሱል ሰለላሁ ዐለይሂ ወሰለም የ99 ያላ ስሞች አሉ ዱዓ ለማድረግ ተጠቀሙበት ተብሎ ነው የተነገረን አይደለ? በእንትን ላይ በሐዲስ ላይ ማለት ነው። እና የነገሩ እንደዛ ብለው ነገሩን። ግን የአላህ ስሞች 99 ብቻ ናቸው ማለት አይደለም። ራሱ አላህ 99 ስሞች አሉት ማለትና የአላህ ስሞች 99 ናቸው ማለት ይለያያል። ልዩነቱ ምንድን ነው? አንተ ኪስ ውስጥ ብር አለ ማለትና ኪስ ውስጥ ያለው ብር ይሄን ያለው ማለት ግን ይለያያል። በቁርአን የተጠቀሱት የአላህ ስሞች 99 ናቸው። እስቲንባት ሲደረግ filter out ሲደረግ ማለት ነው። በሱረት ሐሽር ምዕራፍ 59 ቁጥር 4 ላይ ለእርሱ መልካም ስሞች አሉት ይላል። የተዋቡ ስሞች እንዳሉት አሉት ይላል። በሱረቱ አዕራፍ ምዕራፍ 7 ቁጥር 180 ላይም ለአላህ መልካም ስሞች አሉ ስትጸልዩ በእርሷ ጥሩት ይላል። ረሱል ሰለላሁ ዐለይሂ ወሰለም ደግሞ 99 ብለው ነግረውናል። ዑለማዎቻችን ደግሞ እስቲንባት ሲያደርጉት ወይ filter out ሲያደርጉት 99 ነው ያገኙት ማለት ነው። ለዛ ነው ቁርአን ላይ የተለያየ ቦታ ላይ ወደ አራት ቦታ ላይ እንደዛ ይናገራል። የአላህ ስሞች እያለ ይናገራል። መልካም ስሞች አሉት ይላል። በሱረቱ አዕራፍ ምዕራፍ 7 ቁጥር 180፣ በሱረቱ ጣሃ ምዕራፍ 20 ቁጥር 8 እና በሱረቱ ሐሽር ምዕራፍ 59 ቁጥር 23 ላይ እና አንደኛው ጠፋኝ ራሱ አራት የሚያስታውሰው አለ? ያ ጀማ እስቲ አራተኛውን አስታውሱኝ። አራተኛውን ቦታ ሶስቱን አስታውሻቸዋለሁ። በሱረቱ ሐሽር ምዕራፍ 59 ቁጥር 23፣ በሱረቱ አዕራፍ ምዕራፍ 7 ቁጥር 180፣ በሱረቱ ጣሃ ምዕራፍ 20 ቁጥር 8። ሌላ አራተኛ የሚያስታውሰው አለ? ያ ጀማ እንተጋገዛ። መልካም ስሞች አሉት የሚል አልአስማኡል ሁስና የሚባለው አራተኛው የሚያስታውሰው አላህ መልካም ስሞች አሉት የሚል አራት ቦታ ላይ አለ። አንደኛው ሱረቱል አራፍ ምዕራፍ 7 ቁጥር 180 ነው። ሁለተኛ ሱረቱ ጣሃ ምዕራፍ 20 ቁጥር 8፣ ሱረቱ ሐሽር ምዕራፍ 59 ቁጥር 23 ነው። አራተኛውን የሚያስታውሰው ሱረቱ ኢስራ ምዕራፍ 17 ቁጥር ስንት? አዎ እዛ ላይ ቆይ ቁርአን ላውጣልህ። እሺ አይ ለእኔም ለ memorized እንዲያግዘኝ ፈልጌ ነው። 17 መጨረሻ አካባቢ መሰለኝ። 17 አዎ አስታወስኩት። ጀዛኩሙላህ ኸይረን ጀዛ። አዎ ብዬው ነበር እኮ ግን ብዬው ነበር እሱንማ። አረ እንዴ ሱረቱል ኢስራ ምዕራፍ 17 ቁጥር 110 ላይ አዎ፣ አራት ጥቅሶች ናቸው። ሱረቱል ኢስራ ምዕራፍ 17 ቁጥር 110፣ ሱረቱል አራፍ ምዕራፍ 7 ቁጥር 180፣ ሱረቱ ጣሃ ምዕራፍ 20 ቁጥር 8 እና ሱረቱል ሐሽር ምዕራፍ 59 ቁጥር 23 ላይ ይላል መልካም ስሞች አሉት ይላልና የአላህ ስሞች ባህሪያቱ የተሰየመበት ናቸው። አዎ ሲፋው ማለት ነው። ግን የአላህ ስሞች 99 ብቻ ናቸው ማለት አይደለም። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ለፍጡራንም ባልገለጽካቸው ስሞች እማጸናለሁ ብለውታል አላህን። ስለዚህ አላህ ለእኛ የገለጸልን በቁርአን ውስጥ ስሞቹን ነግሮናል። ነገር ግን ያ ብቻ አይደሉም፣ የአላህ ስሞች ለእኛ ያልተገለጹም ይኖራሉ። ይህን ይመስላል።
Okay። ስለዚህ እንትን ያስይዛል ማለት ነው ኡስታዝ፣ እኛ ማናውቀው የአላህ ባህሪ እንዳለ ያስይዛል ማለት ነው።
አዎ ባህሪያቸው የአላህ ባህሪያት ሲፋው እንትን ነው፣ ውስን አይደለም እኮ የተወሰነ አይደለም። ራሱ አላህ የመስማት የመናገር እውቀት ምህረት ምናምን የተባለ እንትን አይልም፣ አይቆጠርም ራሱ normally። አሁን ለምሳሌ ሀዲስ ላይ የአላህ ስሙ መናን የሚል ስም አለው፣ ቁርአን ላይ የማታገኘው መናን። መናን ማለት ሩሩህ ማለት ነው። ርራሄ ደግሞ የእሱ ባህሪ ነው። ሀናን ሀናን የሚባል ባህሪ አለው አላህ። ቁርአን ላይ ሀናን የሚባል ባህሪ እንዳለው ይናገራል። ስሙ ደግሞ መናን የሚለው ደግሞ ሀዲስ ላይ ታገኘዋል። አላህ ሙተከለም የሚል ስም አለው። ለምሳሌ ተናጋሪ፣ ከላም የእሱ ባህሪ ነው። ግን ሙተከለም የሚለው ቁርአን ላይ አታገኘውም። ጀሚል ማን ነው? ጀሚል ነው ምናምን የሚል ስም አለው። ውብ የሚል ስም አለው። ሐሰን የሚል ስም አለው አይቻለሁ ሀዲስ ላይ መልካም በሚል አላህ መልካም ነው በሚል እና ቁርአን ላይ የሌሉ ሀዲስ ላይ ያሉ ስሞች ሁላ አሉ ይጠቀሱ። ግን ቁርአን ላይ እስቲንባስ ሲደረግ የተገኘው 99 ስሞች አሉት ነው። አላህ በቁርአን ራሱን የገለጸበት ነው እየተባለ ያለው። ግልጽ ነው።
አይ ግልጽ ነው። እንትን ክርስትና ላይ ደግሞ ይሄ ስለ ኦሪት ሙሴ እንደጻፈው እኛም የምንሰጣቸው ማስረጃዎች አሉ። ለምሳሌ ዘዳግም ላይ ያሉት ምናምን ሙሴ ከሞተ በኋላ የተፈጠረው ነገር እዛ ጋር እንደተጻፈ ምናምን ያሉበትን ማስረጃዎች እነሱን እንትን ስንላቸው እነሱን ስነግራቸው ከነሱ የሆነ argument ይሄ የጻፈው ከመሞቱ በፊት ፈጣሪ አሳውቆት እንጂ እሱ እንዳልጻፈው አያሳይም። ምክንያቱም እሱ ይሄ የጻፈው ከሞተ በኋላ ምን እንደሚፈጠር ፈጣሪ አሳውቆት ነው ምናምን የሚል argument አለ ከእነሱና ይሄ እንዴት ይታያል?
አይ እንደዛ አይሆንማ። ሙሴ ተቀበረ እስከዛሬ ድረስ መቃብሩ የለም የሚለው ለማን ያሳወቀው? ሙሴ ከሞተ በኋላ ነው። ሙሴ ተቀበረ፣ መቃብሩ እስከዛሬ ድረስ የለም። ከሙሴ በኋላ እንደ ሙሴ ያለ ነቢይ ከዛ በኋላ በእስራኤል ውስጥ አልተነሳም እስከዛሬ ድረስ እያለ የሚያወራው ፈጣሪ ሊሆን አይችልም። ፍጡር ነው እያወራ ያለው። መቃብሩ በእኛ ዘንድ እንደዚህ ነው እንደዚህ ነው እያለ የሚያወራው። ስለዚህ ፈጣሪም እያሳወቀው ነው የሚለው ነገር አይሰራም። ራሱ እንደዛም ብለው አያምኑም ራሱ scholar ኦቻቸው። ይሄ አዲስ የተፈጠረች ፈጠራ ናት ይችኛዋ ማለት ነው፣ ለማምለጥ ነው። እንደዛ ከሆነ ኢያሱስ ሲሞት ኢያሱ ስለ መጽሐፈ ኢያሱ ላይ መጨረሻ ላይ ኢያሱ ሞተ ተቀበረ የሚለው ማን ነው ብለህ ጠይቃቸው። ኢያሱ ሊሆን አይችልም ራሱ ማለት ነው። እንትን ላይም ሳሙኤል ላይም ሁለተኛ ሳሙኤል ምዕራፍ 24 ላይ ሳሙኤል ሞተ ተቀበረ፣ ቀበሩት፣ እንትን አሉት ምናምን እያለ የሚያወራው ማን ነው? ታሪክ ጸሐፊዎች ናቸው የሚያወሩት። በባቢሎን ምርኮ ጊዜ የነበሩ ሰዎች በወቅቱ የነበረውን የሙሴ መጽሐፍ ይዘው ታሪክ ጨመሩበት ላዩ ላይ ዘፍጥረትን ጨመሩ። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ፣ በሁለተኛው ቀን አብርሃም እንደዚህ ወጣ ምናምን የሚል ታሪክ ከመጀመሪያ ጀምሮ የነበሩ ታሪክን ሰምተው የነበሩትን ታሪክ ከዛ ለሙሴ የተሰጠው ላይ ጨመሩበት። የሙሴን አሟሟት ምናምን ሙሴ ትሁት ሰው ነበረ እንደዚህ ነበር የሚለውን ተረኩት አብረው ማለት ነው እንጂ I think ከባቢሎን ምርኮ በኋላ Pentateuch የሚባሉ አምስት መጽሐፍቶች ተዘጋጅተው ነው። ለሙሳ ዓለይሂ ሰላም የተሰጠው አንድ መጽሐፍ ነበረ። እሱም በባቢሎን ምርኮ ጊዜ ጠፍቷል። ግን መልእክቱ በሰዎች ተሸምድዶ ስለነበረ በተሸመደደው እንትን ላይ ታሪክም ጨምረው አምስት መጽሐፎችን አዘጋጁ። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍና ዘዳግም የሚባሉ። ይህንን ነው የምናውቀው በታሪክ ውስጥ ማለት ነው እንጂ አሁን ያሉት ትንሽ ቅጥፈት ነው።
ስለዚህ ጉዳይ የእነሱ scholar ኦች ምንድን ነው የሚሉት? ስለ ኦሪት ጽሕፈት ምናምን ጉዳይ?
ኢያሱ ነው የጨመረው ነው የሚሉት። ያንን ኢያሱ ነው የጻፈው ይላሉ። ማስረጃ ባይኖራቸውም ግን ኢያሱ ነው የጻፈው ብሎ ነው የሚያምኑት። የሙሴን አሟሟት ምናምን የነገረው ኢያሱ ነው የጨመረው ብሎ ነው የሚያምኑት። ስለዚህ ከዛ አንጻር ነው ሙሴ እነዚህ አምስቱ መጽሐፍቶች ሙሴ አልጻፋቸውም። ጽፏቸዋል የሚል ሰው ካለ ገብቶ ማውራት ይችላል ራሱ።
እሺ፣ ጀዛከላህ።
ወያከላ። እሺ፣ እናመሰግናለን። ሌላ?
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አንድ ጥያቄ ነበረኝና
ጠይቅ።
እዚህ ክርስቲያኖቹ ለእርድ የተቀረበ ይስሐቅ ነው ይላሉ፣ በሙስሊም ደግሞ እስማኤል ነው የሚባለው። እዚህ ልዩነቱን እስቲ ያብራሩ።
የምኑ ልዩነት?
አይ፣ በክርስትና ይስሐቅ ነው ለእርድ የቀረበው ይላሉ፣ እኛ ደግሞ እስማኤል ነው የምንለውና
አዎ። ለእኛ በኢስላም አስተምሮት እኛ በእስማኤል ነው የምንለው አምላካችን አላህ ስለነገረን ነው፣ በቁርአን ላይ ስለነገረን እንደዛ ነው። ግን በ Bible ም የሆኑ ፍንጭ የሚሰጡ ነገሮች አሉ ነው እኛ እያልን ያለ ነው። ለምን ኢስማኤል የሚለው ቃል ራሱ የሁለት ቃላት ውቅር ነው። ይሽማ ማለት ይሰማል ማለት ነው። ኤል ማለት አምላክ ማለት ነው። በጥቅሉ አምላክ ጸሎቴን ሰማኝ ማለት ነው። እስማኤል ማለት። Mute አድርጋ አዳምጣ፣ እንደ እየረበሽከን ነው። ኦሪት ዘፍጥረት ምዕራፍ 15 ቁጥር 2 ላይ አብርሃምም አቤቱ ያህዌ ሆይ ምን ትሰጠኛለህ? ያለ ልጅ እሄዳለሁ አለው ይላል። ከዛ እነሆም የያህዌ ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርስሃል አለ። ስለዚህ ፈጣሪ ከአብርሃም ጉልበት ስለሚወጣው የአብራክ ክፋይ ሲናገር ስለ እስማኤል ሰምቼዋለሁ፣ እባርከዋለሁ፣ ባርኬዋለሁ ይላል ዘፍጥረት 17:20 ላይ ማለት ነው። ዘፍጥረት 16:15 ላይ ደግሞ አብርሃም አጋርን የወለደችው የልጁን ስም እስማኤል ብሎ ጠራዋል። የልጁ ስም ነው ራሱ ማለት ነው። አሁን ጥያቄ የሚነሳው ምንድን ነው? ታዲያ ለእርድ የቀረበው ማን ነው በሚለው ላይ ኦሪት ዘፍጥረት ምዕራፍ 22 ቁጥር 16 ላይ እንዲህ አለ፣ ያህዌ እንዲህ አለ፣ ብቸኛ ልጅህን አልከለከልከኝም አለ ይላል። ልጁ ነው የመጀመሪያ ልጁ የበኩር ልጁ ነው። አስበው። ዘፍጥረት 16 15 ላይ አብርሃምም አጋር የወለደችለትን የልጁን ስም እስማኤል ብሎ ጠራው ይላል። ዘፍጥረት 25 9 ላይም ልጆቹ ይስሐቅና እስማኤል ይላል። ዘፍጥረት 17 26 ላይ ደግሞ ልጁን እስማኤልን ይላል። ስለዚህ የአብርሃም ልጅ ነው እስማኤል። ስለዚህ ብቸኛ ልጅ እንዴት ነው የሚሆነው? ለእርድ የቀረበው ልጅ ብቸኛ ልጅ ነው ተብሎ ነው ዘፍጥረት 22 16 ላይ የቀረበው። አንድያ ልጅ፣ ብቸኛ ልጅ፣ ሞኖጌነስ ያኺድ ብቸኛ እና እዚህ አንቀጽ ላይ ያኺዲከ ነው የሚለው፣ ብቸኛውን ልጅህን ነው የሚለው። ዘካርያስ 12 10 ላይ ብቸኛ ልጅ የሚሆነው የመጀመሪያ ልጅ እንደሆነ ይናገራል። ለምሳሌ ለብቸኛ ልጁ እንደሚያለቅስ ያለቅሱለታል፣ ሰው ለበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል። ስለዚህ የመጀመሪያ ልጅ ብቸኛ ልጅ ነው ሁለተኛ ልጅ እስኪመጣ ድረስ። እና ዘፍጥረት 17 19 ላይ ስሙ ይስሐቅ ብለህ ትጠራዋለህ፣ ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ። ልጁ ገና ሳይወለድ በፊት ሆድ ውስጥ እያለ በጽንስ ደረጃ እያለ ስለ ይስሐቅ ሲነገር ዘሩ እንደሚቀጥል ነው የሚናገረው። ለአብርሃም የተነገረው ዘሩ እንደሚቀጥል ነው። ያ ማለት እንደሚወልድ ነው። ስለዚህ ለመስዋዕትነት ለመቅረብ ታዲያ አብርሃም ልጁን ይስሐቅን ሳይወልድ ዘሩ እንደሚቀጥል እያወቀ ፈተና ነው ማለት ትርጉም ይኖረዋል ወይ? ምክንያቱም ልጅህን እረድልኝ ፈተና ነው። ፈተና ትርጉም የሚኖረው ተፈታኙ የሚፈተነውን የማያውቅ ሲሆን ብቻና ብቻ ነው። ዘፍጥረት 22:1 ላይ ከዚህ ነገር በኋላ ያህዌ አብርሃምን ፈተነው አለ፣ ልጅህን እረድልኝ አለ። ስለዚህ ይሄ ነው አንደኛው። ሁለተኛ በሙሴ ሕግ አስቀድሞ የተወለደው የመጀመሪያ ልጅ ለያህዌ ይሆናል። የመጀመሪያ ልጅ በእርሱ ፋንታ እንስሳ ይታረዳል። ይህ ሕግ አብርሃም ፈጽሞታል ይላል። ዘፍጥረት 26:5 ላይ አብርሃም ሕጌን ጠብቋልና አለ። የትኛውን ሕግ ነው የጠበቀው? ኦሪት ዘጸአት ምዕራፍ 13 ቁጥር 2 ላይ በእናንተ ዘንድ ከሰው ከእንስሳ ማዕፀንን የሚከፍት በኩር ሁሉ ለእኔ ቀደስልኝ የኔ ነውና አለ። በኩር የሆነውን የበኩር ልጅ በሚታረድበት ፋንታ እንስሳት ማቅረብ በግ ነው ያቀረበው አብርሃም። ለዛ ነው አብርሃም ሕጉን ከጠበቀ የመጀመሪያ ልጁን ሊሰዋ ነበር ማለት ነው። አምላካችን አላህ ሁሉን ነገር አዋቂ ስለሆነ በሰማይና በምድር ያለውን የሚያውቅ ስለሆነ በሱረቱል አሕዛብ ምዕራፍ 33 ቁጥር 54 ላይ አላህ የነገር ሁሉ አዋቂ ነው ይላል። በሱረቱ ፉርቃን ምዕራፍ 25 ቁጥር 6 ላይ ያ በሰማይና በምድር ሚስጥርን የሚያውቀው አወረደው። ማንን? ቁርአንን ማለት ነው። ስለዚህ አምላካችን አላህ ምን አደረገ? በሱረቱ ሹዓራ ምዕራፍ 26 ቁጥር 69 ላይ በእነርሱ ላይ የኢብራሂምን ወሬ አንብብላቸዋል። ስለዚህ ነበ ነው ራሱ የመጣ ወሬ ነው። የኢብራሂም ወሬ የሩቅ ነገር ነው፣ ጋይብ ነው ራሱ። በሱረቱ ሷፋት ምዕራፍ 37 ቁጥር 102 ላይ ከእርሱ ጋር ለስራ በደረሱ ጊዜ ልጄ ወይ በሕልሜ የማርድህ ሆኜ ያለው ተመልከት፣ ምን ታያለህ አለው። አባቴ ወይ የታዘዝከውን ስራ አላህ ቢሻ ከታጋሾች ሆኜ ታገኘኛለህ አለው ይላል። ስለዚህ ስለ እስማኤል የነገረን አምላካችን አላህ ነው ማለት ነው። ይህን ይመስላል ማለት ነው። ፍንጭ የሚሰጡ አሉ፣ ጭላንጭል ነገሮች አሉ እንጂ በ Bible ለእርድ የቀረበው ይስሐቅ ነው ብሎ ነው የተቀመጠው። ግን logically ያስኬዳል ወይ ነው። ጭላንጭል የሚሰጡ ነገሮች አሉ ነው እያልን ያለ ነው። ይህን ይመስላል ወንድማችን።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነህ? ደህና ነህ ወይ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንተ እዚህ ለመግባት ያየሁት መከራ ሱብሓነላህ ሱብሓነላህ። እዲ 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 በጣም በጣም ለፋው እኮ ማሻአላህ ማሻአላህ።
ማን? እኔ አላወኩም።
አንተም አላወቅም አላየህም።
ኡስታዝ ጀማል እያሉ የሚለው አሉ።
ይኸውልህ ኡስታዝ እንደ ጥያቄ እዛ ጋ አሁን ቁል ሁወላሁ አሐድ የአማርኛው ጉዳይ ላይ እሱ ላይ ትንሽ focus አድርገህ እንድታስረዳኝ የምፈልገው ምንድን ነው? ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ። አሁን ለም ነፍይ ናት እና በፍጹም አይወልድም እና አይወለድም ወይም ደግሞ አልተወለደምና አይወልድም። እስኪ ሁለቱን እሱ ጋር ትንሽ እስቲ brief አድርገው።
አላፊ ነው። አሁን ለምሳሌ አይወልድም አይወለድም ከሆነ ወልዶም ተወልዶም ነበር የሚሉ ሰዎች መጥተው እንትን ይላሉ፣ ጭቅጭቅ ይፈጥራሉ። ገብተዋ ምልህ እነሱን አይነካቸውም። አልወለደም አልተወለደም የሚለው ግን already past ጥንቱንም አልወለደም አልተወለደም ነው። ታዲያ ቀጣይነት ይወልዳል ወይ የሚለው ነገር እንዳትል ደግሞ ولم يكن له كفوا أحد ብሎ ዘጋው። There is no like unto him፣ ቢጤ የለውም አለ። ምክንያቱም መውለድና መወለድ ካለ ነው ቢጤ የሚኖረው። ቢጤ ከሌለው ደግሞ መውለድና መወለድ የሚባል ነገር አይኖርም። ይዘጋው በዛ ነው። ለምትለው አፍራሽ ብዙ ጊዜ እንትን ነው፣ ሸክስን ነው የምታመለክተው አይደል? ለይሰ የሚለው ነገር ብዙ ጊዜ ደግሞ ዛትን ነው የሚያመለክተው። ስለዚህ በጣም የሚገርም ነገር ነው ራሱ ለምትለዋ ነገር። አፍራሾች የሚባሉት ወደ አራት ናቸው አይደል? ለይሰ የሚባል አለ በግስ ደረጃ፣ ለም የሚባል አለ፣ ከዛ ደግሞ የላ የሚባል አለ፣ ማ አለ ራሱ። እነዚህ አጠቃቀማቸው የተለያየ ነገር የተለያየ አጠቃቀም አላቸው።
አራቱ ናቸው።
እቺ ለምትለዋ ነገር በጣም በፍጹም የማይሆን ነገር ነው። አልሆነም፣ አልወለደም፣ አልተወለደም ለማለት ተፈልጎ ነው እና ይሄን ይመስላል።
መርሐባ።
አላወኩም እኔ፣ ኡስታዝ ጀማል እያሉ ከስር ይጽፋሉ።
Okay፣ ባለፈው እኮ ነግሬህ ነበረ። ናዝሬት ነው ያለሁት። አንዳንድ ነገሮች ከአንተ ጋር communicate ማድረግ እፈልጋለሁ። በእርግጥ እኔ አሁን ከእምነቱን ከተቀበልኩ 45 ዓመት ሆኖኛል። አልሐምዱሊላህ ብቸኛ ነበርኩኝ። እናንተን አፍርቻለሁ። አሁን ኸላስ ዘና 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 ብዬ ነው የምኖረው እናንተን በማግኘቴ። በቃ ብቸኛ ነበርኩኝ ያኔ ወላሂ ሰው ባልነበረበት እንክንክ በተባልንበት ዘመን ነበር።
ማሻአላህ።
አሁን ደግሞ እናንተን አገኘን። ሱብሓነላህ አልሐምዱሊላህ ማሻአላህ።
ማሻአላህ።
ከዚህ በፊት ነግሬህ ነበረ፣ ረስተኸው ይሆናል። ምንም ማለት አይደለም። አሁን ሌላው ምንድን ነው፣ አንዳንድ መጽሐፎች የአንተን መጽሐፎችንም ይሁን ባለፈው የተተረጎመውንም ናዝሬት አካባቢ ምናልባት ከድር ጀማል ካገኘ አላቅም እንጂ የለም ገበያ ላይም ሆነ ማህበረሰቡ ጋር ተደራሽነት የሚሆን እንዴት ማግኘት እችላለሁ ብዬ አቡኬን ጠይቄው ነበረ።
እረሳለሁ።
እንዴት እንደሆነ አላቅም። የማገኝበት means ቢኖር።
Okay፣ እንትን አቡ ሩመይሳን እስቲ አገኘውና ወይ አቡነ አይምን ከሁለት አንዱ አገኛቸውና በእነሱ በኩል መጽሐፉ I think አዲስ አበባ ውስጥ ሳይኖር አይቀርም። ራሱ ሀዲያ ለእናንተ የተሰጠ ራሱ ማለት እነዚህ ቲክቶክ ጀማዎች ገዝተው ያስቀመጡት መጽሐፍ ሳይኖር አይቀርም እና ካለ ያለው ሙሉ መላክ ይላኩላችሁ። ሙከሚል አሰላም አለይኩም።
አላቀውም አላቅም የቱ ጋር እንደሆነ ማንንም አላቅም። እኔ አቡኬ ነው እዚህ ጋርና ጀማል ከድርን ምናልባት እና አሲያ ካወቁኝ እንጂ ማንንም አላቅም።
ሙከሚል አሰላም አለይኩም። ኡስታዝ ጀማል ሙከሚል አሰላም አለይኩም፣ እንዴት ነህ?
ወአለይኩም ሰላም። አልሐምዱሊላህ ኡስታዝ።
በውስጥ ኡስታዝ ጀማልን አውራውና የአቡ ሩመይሳና የአቡ ነዋይምን account ስጣቸውና ከአዲስ አበባ ወደ ናዝሬት ሲመጣ የነበረውን መጽሐፍ ሙሉን እነሱ ጋር ይወሰድ ራሱና እነሱ ይጠቀሙበት ራሱ። 100ም 200ም ካለ I think አለ ብለውኛል። ባለፈው ቁጭ ያለ አለ ብለዋል። የተደበቀ እውነት የሚለው መጽሐፍና የስላሴ እሳቤ መጽሐፍ ካለ ሁለቱንም 100 100 ወይም 200 200 ይላክላቸው። እሱ ብቻ አይደለም አሁን እየጠየቀ ያለው፣ ብዙ ሰዎች እየጠየቁ ነው ያሉት ናዝሬት ማለት ነው። እንግዲህ ኡስታዝ ጀማል ኃላፊነቱን ወስዶ ይሰጣቸዋል ማለት ነው ኢንሻአላህ ብዬ አስባለሁ።
ኢንሻአላህ።
በቃ
ከድር ጀማልም አለ ከኔ ጋር፣ ችግር የለውም። አሁን ከድር ጀማል በደንብ ያውቀኛል። እዛ ብቻ አልሐምዱሊላህ አላ ኩሊ ሃል መርሐባ መርሐባ ኡስታዙ ነው።
አዎ፣ በቃ ተገናኙ፣ እንደዚህ ተገናኙ። Contact እየተደራረጋችሁ በደንብ እንትን ማለት ነው ያለባችሁ። በርቱ፣ አላህ ያበርታችሁ። እኔም እፈልጋለሁ አዳማ ነኝ ያለሁት የሚልም አለ። እሱንም contact አድርጉት።
ችግር የለውም። ያው የኔን ስልክ ሰጠውና 0911 61 77 46 ማግኘት ይችላል። ኢንሻአላህ ከመጣ።
ኡስታዝ በውስጥ ጻፍልኝ አንዴ ኡስታዝ ጀማል።
መርሐባ በውስጥ እሺ።
ቀላል ነው። ራሱ ከስር ጻፍለትና ራሱ ይይዘዋል፣ እዚህ ይመዘግበዋል። የአዳማ ነኝ የምትል ወንድም አለ አብድራሂም፣ እኔ እፈልጋለሁ ኡስታዝ አለ። እሱንም add አድርጉትና እዛ ሄዶ እንዲቀበል ማለት ነው። እንግዲህ እኔ ያለሁት ከሀገር ውጭ ነኝ። ክፍለ ሀገር ላሉት ማዳረስ አልችልም። እኔ እርስ በርሳችሁ ተባብራችሁ ሪሳላውን መልእክቱን ማድረስ የምትችሉት እናንተ ራሳችሁ ናችሁ። ኢትዮጵያ ያላችሁ ሰዎች እየተባበራችሁ አንተ ትብስ አንቺ ትብስ እየተባባላችሁ የሆነ combination በደንብ እየፈጠራችሁ በደንብ መልእክቱን በደንብ ማድረስ፣ መጽሐፍ ሲታተም እንትን ማለት እኔም ላሰራጭ አልችልም። እኔ ጽፌም አሰራጭቼም አልችልም ራሱ ማለት ነው። እንዴት control ማድረግ ይከብዳል ራሱ። እና እናንተ እዛ ያላችሁ ጀማ አለ፣ ተቋም አለ። ከተቋሙ ጋር እየሰራችሁ አብራችሁ መስራት ነው ያለባችሁ። ክፍለ ሀገር ያለው በትክክል እንዲደርስ ምናምን አብዛኛውን አሁን እንደውም አሁን ተሻለ እንጂ በፊት የኔ መጽሐፍ ነጋዴ ነው የሚጠቀመው ራሱ ማለት ነው። ቁጭ ያደረጉትና 250 ምናምን ነው የሚሸጠው አሉ። ከዛ ይገዙትና የሀገር ይገዙትና ከዛ ጸጥ ይላሉ አሉ። ልክ ገበያ ላይ ጠፋ ሲባል ጠብቀው 700 600 ይሸጡታል። እና ወንድሞች መጥተው አንዱ በ700 ነው የገዛው ሲለኝ በጣም አዘንኩኝ፣ ውስጤን የደማው ማለት ነው። እዚህ የእኛ ጀማዎች ይለፋሉ፣ ነጋዴ ደግሞ እዛ ደግሞ በውድ ዋጋ ይሸጣል። እና ያ ነገር ልክ አይደለም ራሱ ማለት ነው። እና አላህ ሊፈሩ ይገባል ሙስሊም ነጋዴዎች። ይህንን ነው የምንለው። እንግዲህ እናንተ ከያዛችሁት ግን መጽሐፉን ለሚገባው ሰው መስጠት ትችላላችሁ ማለት ነው። በርቱ፣ አላህ ያበርታችሁ። Okay ጥሩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አንድ ጥያቄ አለችኝ።
እሺ ጠይቅ።
ከተነሳው ጋር መዋጀት ማለት ኡስታዝ ምን ማለት ነው?
መዋጀት ነፃ ማውጣት ነው። ለምሳሌ ብር፣ ወርቅ ምናምን ነገር ተከፍለው ይዋጅ ነበር ሰው ነፃ ማውጣት።
አሁን ለምሳሌ ዘጸአት 7 ዘጸአት 13 13 ላይ የሰውንም በኩር ሁሉ ከልጆቻችሁ መካከል ተዋጃላችሁ ሲል ምን እያለ ነው?
እኔ ምን አውቃለሁ? በጣም ከባድ ጥያቄ ነው የጠየቀኝ። እኔ መዋጀት ማውቀው ብሉይ ኪዳን ላይ እንትን ባሪያ ነው የሚዋጀው የነበረው ራሱ ማለት ነው። እና የሰው በኩር ሁሉ ተዋጃቻላችሁ ማለት ምን ማለት እንደሆነ የቤት ስራ ስጠኝ። ጥቅሱን በዚህ መልኩ አላየሁትም ራሱ። ኢንሻአላህ የቤት ስራ ስጠኝ።
Adjustment መዋጀት ማለት ማደስ ወይ adjustment።
አይ መዋጀት ማለት ነፃ ማውጣት ነው ራሱ። አሁን ለምሳሌ የሚዋጁ ማለት ነው ብር ወርቅ ምናምን እየተከፈለ ባሪያ ነፃ ይወጣ ነበረ ራሱ። እኔ እሱን ነው የማውቀው። እና አሁን ደግሞ ልጅ
ባሪያ ላይ ነው ኡስታዙና፣ ባሪያ ላይ ነው ዋጀ የሚባለው፣ ባሪያ ላይ ነው የሚታወቀውም።
አዎ ግን ይሄኛው አሁን የሚለው እኮ የመጀመሪያ ልጃቸው
ወይም ሌላ ሰው ይከፍልለትና አዋጀሁት ይላል፣ ነፃ ወጣሁት ማለት ነው።
ስለዚህ አሁን የእሱ ጥያቄ እኮ የአቡበከር ጥያቄ ደግሞ የመጀመሪያ ልጅን መዋጀት የሚለው ነገር ምንድን ነው ነው ትርጉሙ? እኔ አላውቅም። ኦርቶዶክስ መልስ አላት አለ። ና እስቲ ግባ እስቲ ና እና እስቲ መልስ ና ግባ እስቲ። ለምሳሌ ዘመኑን ዋጁ የሚል ጥቅስ አለ Bible ላይ፣ ነፃ አውጡ ማለት ነው ትርጉሙ። ነፃ ማውጣት ነው መዋጀት ማለት። ግን የመጀመሪያ ልጅን ነፃ ማውጣት ማለት ምን ማለት ነው የሚለው ነገር አላውቅም። ምናልባት ከኢብራሂም ጋር ተያይዞ ነገር ኢብራሂምን ሊታረድ ሲል በሱ ፋንታ ነፃ የወጣው በበጉ ሲመጣ ነው በመታዘዙ ምክንያት ምናምን ከዛ ጋር ተያይዞ ነው እኮ የተጀመረው አቡበከር።
እኔ እንደዛ ከዛ ጋር አገናኝቸው ነው እንትን ምለው አስበው፣ ለዛ ነው የጠየኩት።
በቃ እንደዛ አሪፍ ነው። እንደዛ ብለህ ልትመልሰው ትችላለህ፣ ግን ጥናት ያስፈልገዋል። ያ በግብታዊነት የሚመለስ ጥያቄ አይደለም፣ በነሲብ የሚመለስ ጥያቄ አይደለም፣ በግምት። ስለዚህ ለዛ ነው ላጥናው ያልኩ። የማናውቃቸው ነገሮች አሉ፣ የምናውቃቸው ነገሮች አሉ። ሁሉን አዋቂው አላህ ብቻ ነው እና ኢንሻአላህ አጠናዋለሁ። በግምት መልሼልህ እንዳላሳስት ሰውንም እንዳላሳስት ማለት ነው። በግምት ጥናት ሁሉ ነገር ጥናት ያስፈልገዋል። ዝም ብሎ አይደለም። ከዛ አንጻር ነው። ጀዛከላ ጥሩ ጥያቄ ነው። ስንት ላይ ነው ያልከኝ ጥቅሱ?
ዘጸአት 13 13።
ዘጸአት 13 ላይ በቃ ኢንሻአላህ የቤት ስራ ስጠኝና ሰርቼ እመልስልሃለሁ። ደግሞ አረሰውም።
እና ደግሞ ይቅርታ comment ላይ የምጽፉ ሰዎች ማለት ነው የሚሳደቡ ልጆችን ማየት እየቻልን አይደለም። በጣም ብዙ comment እየተጻፈ ነው፣ እየተደራረበ ነው። እና ቀንሱ ትንሽ ቢያንስ comment ለምን አታዩም እያላችሁ ነው። Comment በጣም ስለምጽፉ ነው እየታየ አይደለም። እና ቀነስ ቀነስ አድርጉ በቻላችሁ።
አዎ እንትን ነው፣ አትመላለሱ። ለምን ትመላለሳላችሁ እናንተ?
ይማሩ፣ እነሱም ይማሩ። ራሱ ያንን እኮ ስለሚያዩ ነው እነሱም እኮ መጥተው አጀንዳ ለማስቀየስ ነው። እና እኛ ደግሞ አጀንዳ አንቀይስም። አላማና ኢላማ ለምንመጣበት ለመማማር ብለን ነው የምንመጣው። እነሱ ደግሞ ለመረበሽ ብለው ነው የሚመጡት። እና በተቻለ አቅም admin ኦች mute ያደርጉላችኋል። እናንተ ግን ዝም ብላችሁ ትምህርቱን ተከታተሉ። ራሱ እንደዛ ነው ያለው። የራህማ አሰላሙ አለይኩም። ራህማ እስላማዊ ድርጅት።
አለይኩም ሰላም ወራህመቱላህ ኡስታዝ፣ ጫጫታ ቦታ ነው ያለሁት።
እሺ፣ ችግር የለውም። Follow አድርጉት። ራህማ እስላማዊ ድርጅት በየመንገዱ ዳዋ የሚያደርጉ ናቸው። በየከተማው በየመኑ መንገድ ላይ የምታያቸው ወደ ኢስላም የሚጠሩ ልጆች ናቸው። የእነሱ ድርጅት ነው። ህጋዊ እውቅና ይዞ የሚንቀሳቀስ ተቋም ነው፣ ድርጅት ነው። ስለዚህ follow አድርጉት፣ follow አድርጓቸው።
ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ እንደሚታወቀው ጁማአ ነውና ሁላችሁም አልሐምዱሊላህ ሰለዋት አውርዱ። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማውረድ ሰለዋታችሁ ነገ በስም ደረጃ አቡበከር ተብሎ በሳቸው ይጠራል። የዛን ቀን ዛሬ ማንም ሰው ባለስልጣን እንኳን ስማችንን ሲጠሩን ምን ያህል እንደሚያስደስተን፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የዛን ቀን አቡበከር፣ ወሒድ፣ ጀማል፣ ኢልያስ እያሉ ይጠሩናልና ወላሂ ሰለዋት ማውረዳችሁ አንደኛ ውስጣዊ ማንነታችሁን ከረሱሉ ሰለላሁ ዐለይሂ ወሰለም ጋር ያለንን intimacy ቅርበት የሚገነባ ነገር ነውና ምላሳችሁ ረጥበን ቢዚክሪላህ አላህን በማስታወስ ይላሉ። አላ ቢዚክሪላሂ ተጥመኢነል ቁሉብ። አላህ ስብሓነሁ ወተዓላ ምን አዋጅ ንቁ፣ አላህን በማስታወስ እኮ ቀልብ ይረጥባል ይላልና አንዱ ሰለዋት ማውረድ ነው። አላሁመ ሰሊ ወሰሊም አላ አብዲከ ወነቢዩከ ሙሐመዱን ሰለላሁ ዐለይሂ ወሰለም ብሎ ማለት አንድ ስንል 10 እንደሆነ፣ 10 ስንል 100 እንደሆነ፣ 100 ስንል 1000 እንደሆነ፣ አድዓፈ ሙዳዓፍ ከዛ በላይም እንደምናገኝ አውቀን ሰለዋት በተለይ በዛሬው ዕለትና ሐሙስ ማታ ወይም ደግሞ ለሮብ ለሐሙስ አጥቢያ የምናደርጋቸው ሰለዋቶች አላህ ለረሱሉ ሰለላሁ ዐለይሂ ወሰለም በጆሮአቸው እንዲሰሙ ያደርጋቸዋል። ስለዚህ ዝክሩ የበለጠ የበለጠ ማንነታችንን ይገነባናልና በዝክር ምንጊዜም ምንጊዜም በዝክር ያለ ሰው ወላሂ አላህ ጋር ያለው ቀረቤታው የበለጠ ያምራል። ህይወታችሁ ሁሉ ይሰምራል። ረድኤቱ በረከቱ ይሰምራል። ወላሂ ሐቂቀተን በተለይ ዝክር ላይ ትኩረት አድርጉ። ቁርአን ያልቀራ ሰው ዝክር ማድረግ ይችላል። በጣም ቀላል ነው። ምናሉ ዚክርን ሲናገሩ ረሱሉ ሰለላሁ ዐለይሂ ወሰለም ሐቢበታኒ ኢለ ረሕማን ከፊፈታኒ አለ ሊሳን ሰቂለታኒ ፊል ሚዛን ሱብሓነላህ ወቢሐምድህ ሱብሓነላህ ለዓዚም። ሐቢበታኒ ኢለ ረሕማን ከአላህ ጋር የሚያዋድድህና አላህ የሚወደው፣ ሰቂለታኒ ፊል ሚዛን ሚዛን ላይ የሚደፋልህ፣ ኸፊፈታኒ አለ ሊሳን በምላስ በጣም ቀላል፣ ሱብሓነላህ ወቢሐምድህ ሱብሓነላህ ለዓዚም። ይህቺ ብቻ ማለት ምን ያህል ደረጃችንን ከፍ እንደሚያደርገው፣ ምን ያህል ከአላህ ጋር ያለንን ቅርበት እንደሚያደርግልን። ስለዚህ ሰለዋትም ዝክርም በትንሹ እነኝን ማለቱ አይከብድምና በዝክር እንበርታ። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ያለንን ቅርበት እንጨምር። ነገ ሐውድ የሚባል አለ። ያችን መጠጥ እንጠጣለን። ያችን መጠጥ እንጠጣታለን። አላህ ስብሓነሁ ወተዓላ ያችን ሐውድ የሚከለከሉ አሉ። ጀነት ገብቶ ያችን ሐውድ የሚከለከሉ አሉ። ያችን ሐውድ ሱብሓነላህ። ስለዚህ ኢንሻአላህ ያንን ሐውድ የምንጠጣ ዛሬ ወቅቱል እስቲጃባ የምትባልበት ቀን አለች እና ያንን ቀንም አላህ እንዲገጥመን አንዴ እሷ ከገጠመህ ኸላስ የፈለግከውን ዱዓ፣ የፈለግነውን ዱዓ፣ የፈለግሽውን ዱዓ ብታደርጊ ሙስተጃብ ነው። ስለዚህ አሁን በዚክር መታጀብ አለብን። ምላሳችን በዚክር መታሸት አለበት ማለት ነው እና ዝክር ላይ እንበርታ። ይሄንን ነው የምላችሁ። ኢንሻአላህ ዛሬ አገናኝቶናል። በዚህ በዱንያ 400 500 ሆነን ተገናኝተናል። ነገ በአርሽ ጥላ ስር የምንገናኝ አላህ ያደርገን። ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላሁመ ኢለይከ ረቢ ፈሐቢብና ወፊ አንፉሲና ለከ ረቢ ፈዘልልና ወፊ አዩኒ ናሲ ፈአዚምና ወሚን ሰይአል አኽላቂ ፈጀንብና يا محول الأحوال أحسن حالنا إلى أحسن حال، يا مقلب القلوب ثبت قلوبنا على دينك، يا مصرف القلوب صرف قلوبنا على طاعتك. اللهم أرنا الحق حقا وارزقنا اتباعه، اللهم أرنا الباطل باطلا وارزقنا اجتنابه يا رب العالمين. آمين آمين። والسلام عليكم ورحمة الله وبركاته። ኡስታዙና ጀዛኩሙላህ ኸይር። ያው ጁምዓም ስለሆነ ታጠብ አድርጌ ልውጣ ብዬ ነው። አፉ በሉኝ።
Okay፣ ጀዛኩሙላህ ኸይረን ጀዛ፣ እናመሰግናለን። አላህ ይስጥልን።